አይደለ? ضعيف የሆነ፣ ሰነዱ ደካማና ውሸት የሆነ ضعيف የሆነ ሐዲስ ነው ብሎ ተገልጿል ማለት ነው። ይህን ይመስላል። እሺ።
እሺ፣ thank you። እኔ ጨርሻለሁ ጥያቄ። Thank you በጣም።
አይ፣ እሺ፣ ጥያቄ ያለ ቀጥል።
ሰላም አለይኩም ሁስ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እኔ መጠየቅ የፈለግኩት አንድ ጥያቄ ነበረና
እሺ።
እንድትመልስልኝ ፈልጌ ነው።
እሺ፣ ቀጥይ።
እኔ አባቴ ካፊር ነበርና እናቴን ሲያገባ ሰልሞ አግብቶ እኛ አምስት እህትማማቾች ሙስሊሞች ነን አልሐምዱሊላህ። ግን እኔ ከቤቱ ስሜም ምንም ወጣ ያልኩ ነበርኩኝና ሳገባ ከፍሬ ያገባሁ መጀመሪያ ማለት ነው። 7 ዓመት ውስጥ ካፊር ነበርኩኝ እና ሁለት ልጆች ወለድኩ እና ሁሌ ረመዳን እና ጁማ ሲመጣ በጣም ይከፋኝ ነበር። ቤት ግማሾቹም ስለማያናግሩኝ ማለት ነው። እና መጨረሻ ላይ ያ ነገር ልክ እንዳልሆነ ገባኝና ድጋሚ ሸሃዳ ይዤ ከዛም ትዳር ወጥቼ ልጆቼንም ከእንደገና በቃ አዲስ life ጀመርን ማለት ነው። ሙስሊም ሆን ማለት ነው። እንደዛ እንዳለ ሆኖ እኔ ቁርአንም አልቀራሁኝም ነበር ያኔ ከ3 ዓመት በፊት ማለት ነው። ቁርአን አከተምኩ አልሐምዱሊላህ። አሪፍ በቃ አሪፍ ላይ ልጆቼም እየቀሩ ነው አልሐምዱሊላህ። ከ2 ዓመት በኋላ ኢማን እንደሞተ ነው የተሰማኝ ማለት ነው። ማለት ድጋሚ የሆነ ይወሰውሰኛል። በቃ ወደ ሃይማኖቴ በደንብ በቃ ማለት ቁርአን በጣም አስቸግሮ ነበርና መሀል ላይ ያለ ሀገር አለኝና ከተምኩ አልሐምዱሊላህ። ግን መልሼ ደግሞ አሁን በቃ ቁርአኑን እርግፍ አድርጌ ተውኩት። በቃ የነበረኝ ጉጉት ምናምን ነገር ሞተ እና እንደዚህ ይሆናል እንዴ ማለት ኢማን ይሞታል። የሆነ አሁን ሳል በጣም ደስ ብሎ ነበር። ምንም ነገር even ቲክቶክ ላይ for you page ላይ የሚመጡት ነገሮች እስላማዊ ንጽጽር ነገሮች ነበሩና አሁን ላይ ያው አልጎሪዝም ውስጣችን የምናስበው ነው አይደል የሚያመጣልን። የሚመጡልኝ ነገሮች ሌሎች ሌሎች ነገሮች ናቸው። እኔ የማስበው ትክክል አይደለም ማለት ነው ማለት ጀመርኩኝና በጣም በቃ ውስውስ አልኩኝና እንዴት ነው ከዚህ ነገር ውስጥ መውጣት የምችለው? ወላሂ እኔ በጣም ግራ ገባኝና even ኪታብ ራሱ ለመቅራት አስቤ ነበር። ምንም በቃ አሁን ላይ ፍላጎቱ ራሱ እየቀነሰብኝ መጣ። ለምንድን ነው ብዬ ስል ምናልባት እኔ አላቅም፣ ምንም ምክንያቱ ሊገባኝ አልቻለም። እና በዚህ የሆነ ነገር በተለይ ደስ ይለኛል።
እሺ፣ ሶላት ትሰግጃለሽ?
አልሐምዱሊላህ ሰላት ምንም አያልፈኝም። አልሐምዱሊላህ ከሱብሂ ጀምሮ ራሱ።
ሙስሊም ጓደኞች ሲኖሩሽ ከሙስሊም ጓደኞችሽ ጋር አሳልፊ፣ ቂራአት ጀምሪ። ከእውቀት በራቃችሁ ቁጥር የሰይጣን መጫወቻ ትሆናላችሁ። ሰይጣን የሚጫወትባቸው ሰዎች ከእውቀት የራቁ ሰዎች ላይ ነው። النفس إذا لم تشغلها بما ينفعها أشغلتك بما يضرك ይላል ኢብኑል ቀይም ሲናገር፣ ነፍስህን በሚጠቅማት ነገር busy ካላደረግካት በሚጎዳህ ነገር busy ታደርግሃለች አለ። በሚጠቅማት ነገር busy ካላደረግካት በሚጎዳህ ነገር busy ታደርግሃለች። ስለዚህ እስላማዊ ትምህርቶችን መማር ጀምሪ። ሰይጣን አይጫወትባችሁ። እሺ፣ ይሄ ነው የምመክራችሁ። عليكم بطلب العلم وبأداء الفرائض፣ ግዴታ የተደረገባቸውን ተግባር በመስራት ላይ طلب العلم እውቀትን መፈለግ አደራ። የዛን የሰይጣንን ትልቅ የምትዋጉበት መንገድ በኢስላም እውቀት ነው። እውቀት የሌለው ሰው ላይ ሰይጣን ይጫወትበታል። ስለዚህ እውቀትን ተማሩ። የዛኔ በዛ ሰይጣን ማሸነፍ ትችላላችሁ። እሺ እና
ሌላ ደግሞ የልጆች አባት እንደነገርኩ ካፊር ነው። ካፊርም ቢሆን ያው አባት አባት ነውና በጣም ላገናኛቸው እፈልጋለሁ በተቻለኝ መጠን ማለት ነውና የፍላጎቱ የለውም already አሁን ወደ እስልምናው ስላሉ ማለት ነው። So እኔ ምን አሰብኩ መጨረሻ ላይ በቃ ላቆም ነው ማለት ለእነሱም እየነገርኩ ለማሳደግ ወስኛለሁ። ገብቷል። ይሄን ነገር ባደርግ ችግር ማለት ከሃይማኖት ከዲናችን አንጻር እንዴት ይታያል?
ምን ላቆም ነው ያልሽው?
በቃ ማለት እሱን ማለት እንዲያገኛቸው አባታቸው እንደሆነ ጥሩ ነገር እየነገርኳቸው እንዲገናኙ ላይ እያደረኩኝ ነው። እኔ ግን ይሄ ነገር ከኔ ብቻ ነው ግፊቱ ያለው። ገብቶሃል አይደለ? ወደ እስልምናው ስለመጡ አይነት ነገርም ያው ፍላጎት የለውም የመፈለግም የመርዳትም ሰው የመርዳቱ። እና ይሄን ነገር በቃ እኔ ባቆመው እዛ ጋር ከዚህ በኋላ በቃ ግንኙነታቸውን እና የልጅና የአባት ግንኙነት እኔ እንዳቋረጥኩ ይሆንብኛል።
እሺ፣ ዝም ብላችሁ ተገናኝታችሁ ነው የወለዳችሁት? ዝም ብሎ
ተጋብተን 7 ዓመት በትዳር ውስጥ ነበር።
ምን አይነት ትዳር አድርጋችሁ? እሱ ክርስቲያን፣ አንቺ ሙስሊም ወይንስ እስልምናን ተቀብሎ ነበር በሰዓቱ? በምን ተጋባችሁ? በቤተ ክርስቲያን? አሎ፣ እሺ፣ የዛኔ አንቺ ክርስቲያን ነበርሽ ሙስሊም? አሎ፣ ሌላ ጥያቄ ያለው ሰው አለ? طالبة العلم፣ طالبة العلم።
የለሽም ጠሊበተል?
ከከፍሬ አግብቼ
ስራ ሆነ የሆነ። ለማንኛውም እንትን ኤርሚ ወይ ሁሱ አልዘየርኩም። ሰላም አለይኩም ወራህመቱላሂ ወበረካቱ። ረጅም ቁጭ ስላልኩ።
መርሐባ፣ ሰላም ነው።
አልሐምዱሊላህ። እንዴት ነው ወንድሜ? አላህ ይጠብቅህ። ጀዛከላህ ኸይረን። ኤርሚ ቅድም ሰይጣን በምን ምክንያት ነው ከክብሩ የወረደው እንደ ክርስትና?
አምላክ ነኝ ስላለ ነው።
ተሳስተሃል። ኦርቶዶክስ ነህ?
አዎ፣ እኔ ነኝ የፈጠርኳቸው አላቸው መላእክትን ማለት ነው። የመላእክት አለቃ ነበር እሱ። እኔ ነኝ የፈጠርኳቸው ራሱ።
ተሳስተሃል።
ምኑ ጋር ተሳሳትኩኝ?
እሺ ጥቅስ ላውጣልህ። መቃብያን ሳልስ ምዕራፍ 1 ቁጥር 15 ላይ ቆይ አንዴ ላውጣልህ። መቃብያን ሳልስ ምዕራፍ 1 15 ቪዲዮ okay፣ ተልቃችሁኛል። شكرا። እሺ ምን ይላል መሰለ? ይሄ 81 መጽሐፍ ነው። እሺ ምን ይላል? የሚጠፉም በእኔ የሚስቱ ሰዎች ፈጽመው ይበዙ ዘንድ አለ። የአዳም ልጆች ይጠፉ ዘንድ ይህንን በተናገሩ ጊዜ እኔስ ደስ ይለኛል፣ ለሚዋረድልኝ ለአዳም አልሰግድም በማለቱ እግዚአብሔር ስለ አባታቸው ስለ አዳም ከማዕረጌ አዋርዶኛል አለ። በክርስትና ሰይጣን ከማዕረጉ የተባረረው ለአዳም አልሰግድም በማለቱ ነው። እሺ
እሱ ምንድን ነው መሰለህ፣ አሁን ምንድን ነው መሰለህ፣ መጽሐፍ ቅዱስ ብዙ ትርጉም አለው።
ታያለህ ወንድሜ?
በነገራችን ላይ አዎ፣
ይኸው ለአዳም አልሰግድም በማለት
እኮ ምንድን ነው መሰለህ፣ እኔ አሁን ግልጹ ነው የምነግርህ፣ እንትን ላይ እኔ ክርስትና ላይም እኮ perfect ነገር ሆኜ አይደለም፣ ግን አንድ ነገር እንደ ክርስቲያን ግን የምነግርህ መጽሐፍ ቅዱስ ብዙ የሆነ የራሱ ምን አልከኝ?
Share ለመደራረግ ነው። አብሽር።
አዎ
share ለመደራረግ ነው። አብሽር።
ገባኝ። እሺ መጽሐፍ ቅዱስ ምንድን ነው መሰለህ የራሱ
አልሰግድም በማለቱ መሆኑን ላሳይ በፈልጌ ነው። መርሐባ።
እሺ እንግዲህ ከመጣ አይቀር እኔም ልጠይቅህ በቃ አንተ አንድ ከመጣ አይቀር እንትን እስኪ ንገረኝ እስኪ። አሁን ብዙ ጊዜ ብዙዎቹ ክርስቲያኖችም እንደ ክርስቲያን የምናነሳው ጥያቄ ስለሆነ ነው። እስልምና ያው እኛ የምናውቀው እንግዲህ ያው ከመሐመድ በኋላ የመጣ እምነት እንደሆነ ነው እኛ የምንረዳው እንደ ክርስቲያን ክርስቲያኖች ጋር ያለው አመለካከት ማለት ነው። እውነታውም ያ ነው ብዬ ነው የማስበው።
እኮ የእናንተ ስላመናችሁ ነው ማለት አይደለም።
እኮ ልመጣልህ እኮ ነው፣ ችግር የለውም። ጠይቀህ እኮ ነው እንድትነግረኝ እኮ ነው። እኔም እኮ ያነሳሁልህ ሀሳቡን እንደዛ ነው እንትን የምንለው። እና እስኪ አሁን አንተ ማለት ነው ከመሐመድ በፊት እስልምና ስለመኖሩ እስኪ ማስረጃ ስጠኝ እስቲ። ማለት አሁን ብዙ ጊዜ አሁን አንድ ምን ብሎኛል መሰለህ፣ አንድ የሆነ ሙስሊም ጠይቄ በአንድ አምላክ ማመናቸው የእስልምና መገለጫ ነው ምናምን ብሎ ነበር፣ ነቢያቶቹ ማለት ነው። እኔ ደግሞ በአንድ አምላክ ስላመነው ብቻ እስልምና አያደርጋችሁም የሚል እንትን ያለኝና እስኪ አንተ ሌላም information ካለ፣ ማስረጃ ካለ ከእስልምና በፊት ከመሐመድ በፊት እስልምና ስለመኖሩ እስኪ normal እስኪ የሆነ መሬት የረገጠ ማስረጃ ካለ ስጠኝ እስኪ።
ጎበዝ፣ ከምን ማስረጃ ልስጥ?
ከተመቸህ አንተ ትክክለኛ ይሆናል ብለህ ካሰብከው።
ጎበዝ። ስለዚህ አንድ ላውጣልህ፣ ምዕራፍ 3 ቁጥር 67 ላይ ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በፊት ኢየሱስ ነበር። ከኢየሱስ በፊት እነ ሙሴ ነበሩ። ከሙሴ በፊት አብርሃም ነበር አይደለ? አብርሃም ነበር አይደለ? ኧረ አይደለም፣ ቆይ ተረጋጋ። አይደለም፣ ተረጋጋ። አሀ ሙሴ አብርሃም ብሎ ማለት ክርስትና ማለት አይደለም። የእስላም ነብዮች ናቸው። እሺ አብርሃም ይሁዳዊም ክርስቲያንም አልነበረም፣ ግን ወደ ቀጥተኛው ሃይማኖት የተዘነበለ ሙስሊም ነበረ፣ ከአጋሪዎችም አልነበረም ይላል ቁርአን ምዕራፍ 3 ቁጥር 67 ላይ።
ቁርአኑ ላይ ነው።
አዎ።
እኮ ቁርአኑማ እኮ እንትን ነው እኮ፣ ምንድን ነው መሰለህ፣ ቁርአኑማ ራሱ እስልምና የተጀመረበት
ምንድን ነው ቁርአኑ? ምንድን ነው?
አዎ፣ ምንድን ነው መሰለህ፣ አንድ ይሰማኝ፣ አንዴ ቆይ 2 ደቂቃ ስማኝ። ቁርአኑ ምንድን ነው መሰለህ፣ አሁን ለምሳሌ ይኸውልህ አንድ ምሳሌ ልንገርህ። አሁን አንተ ከሰው ጋር ተጣልተህ ለምሳሌ ፍርድ ቤት ሄድክ ልበልህ እና ተመታሃል። ስለመመታትህ ምስክር አምጣ ስትባል ራሴ ነው ምስክር መሆኑ ትላለህ እንዴ? አይደለም አይደል? ሲመታህ ያዩህን ሰዎች ምናምን ነው የምታመጣው። አሁን አንተ አሁን ማስረጃ ስጠኝ ስልህ ከቁርአኑ ነው ይሰጠኛል። ቁርአኑ ራሱ በራሱ ማስረጃ ይሆናል። አሁን አንተ ልክ እንደ
ግን የሚገርምህ የምታስቀምጠው መስፈርት በደንብ እያስተዋልክ reverse ስለማደርግብህ
እኮ አንድ ስማኝና ችግር የለም ትላለህ። ምንድነው ቅድም ያልኩህ?
እሺ reverse አደርግብሃለሁ። ቀጥል።
እሺ፣ ፍርድ ቤት ሄደህ ልትከስ ሄደህ ምስክር አምጣ ስትባል አይ እኔ ራሴ ነኝ ምስክር አይባልም። እስልምና እኛ የምንጠይቀው ምንድን ነው መሰለህ፣ ከመሐመድ በኋላ ነው የመጣው። That means ምን ማለት ነው? ከቁርአን በኋላ የመጣ እምነት ነው ብለን ነው እያመን ያለ ነው። ስለዚህ ማስረጃ ስጠኝ ስልህ ከቁርአን ውጭ የሆኑ ነገሮችን፣ ከዛ በፊት የነበሩ ነገሮችን፣ እስልምና ለመኖሩ ማረጋገጫ ሊሆኑ የሚችሉ ነገሮችን ነው አንተ መስጠት ያለብህ እንጂ ራሱ ቁርአን ካልከኝማ ራሱ ምስክር ራሱ ከሳሽ ሆነ ማለት እኮ ነው። ገብቶሃል? ስለዚህ ከቁርአን ምስክር አድርገህ ልሰጠኝ አይችልም። ማስረጃ ሊሆን አይችልም ቁርአን ራሱ።
እሺ፣ ትልቅ ስህተት የምትሳሳቱት እዚህ ጋር ነው። ምን አለ መሰለህ፣ የእስልምናን አስተምህሮት ስትጠይቅ የእስልምና አስተምህሮት መመሪያችን ቁርአንና ሐዲስ ነው ማስረጃችን። ገብቶሃል? ቁርአን እንደ ዝም ብሎ የግለሰብ ወሬ አይደለም፣ የአምላክ ንግግር ነው። አምላክ የነገረንን ነገር አምነን እንቀበላለን። አማኞች ነን። ገብቶሃል? ስለዚህ እኔ ክርስትና ላይ ስጠይቅ፣ ክርስትና ላይ ጥያቄ ካለኝ መጽሐፍ ውስጥ የእናንተን አስተምህሮት ነው የምጠይቀው። Okay፣ ስለ ክርስትና ማወቅ እፈልጋለሁ፣ ነገር ግን ከመጽሐፍ ቅዱስ አልፈልግም መልስ ካልኩ ከየት ልትሰጠኝ ነው?
ያና ይሄ ይለያያል እንዴ? ያና ይሄ
No, no፣
ቁርአኑ ማን ጻፈው?
አንዴ።
ቁርአኑ ማን ጻፈው? ቁርአኑ
አንዴ
እንዴ ያና ይሄንማ እኩልም አድርገህ አትየው እንዴ። አሁን እኮ ይኸውልህ እኮ ከክርስትና ባህል የመጣ ስለሆነ እኮ ነው እየጠየቅን ያለ ነው እስልምና ነው። እየሰማኸኝ ነው?
አይ በመጀመሪያ ደረጃ ተረጋጋ እንጂ እኔ ቀስ ብዬ ላስረዳ ፈልጌ ነው engine እንዳልቀይር።
ኧረ በጣም ተረጋግቼ ነው ነገራችን ላይ እያወራሁ ያለሁት።
ምን አለ
እንደውም አንተ ተረጋጋ።
እሺ።
አይ የሳይኮ ጨዋታ የአፍ ጨዋታ አታርገው።
መርሐባ።
Normal በጣም ተረጋግቼ ነው እያናገርኩ ያለሁት።
እሺ አልኩህ እኮ። ስለዚህ አሁን አንተ ምን አለ መሰለህ፣ የእስልምናን አስተምህሮት መረዳት ከፈለክ የእስልምና አስተምህሮቱን ነው የምትጠይቀው። ጥያቄው አስተምህሮቱ ላይ ትጠይቃለህ። ከዛ በኋላ አስተምህሮቱ ቁርአንና ሐዲስ መመሪያ መሰረት አድርጎ ከዛው ከቁርአንና ከሐዲስ መልስ ይሰጥሃል። ያ ምንድን ነው? መመሪያችን ነው ማለት ነው። Okay፣ አሁን ከቁርአንና ከሐዲስ ውጪ ወይም ከእስልምና አስተምህሮት ውጪ ካልክ ከምን መልስ እንድሰጥ ፈልገህ ነው? ምክንያቱም እኔ አንተን ስጠይቅ ክርስትና ላይ ብጠይቅህ አንድ አይነት ነው ለእኔ። ምክንያቱም ስለ መጽሐፍ አንድ ነው፣ ስለ ብዛት ምናምን አይደለም። መጽሐፍ ቅዱስ ለእናንተ የእምነት መጽሐፋችሁ ነው፣ መመሪያችሁ ነው ለእናንተ። Okay። ስለዚህ እኔ reverse አደረግብህና ምን አደርግብሃለሁ? ስለ ክርስትና ማወቅ እፈልጋለሁ ግን ከመጽሐፍ ቅዱስ ወይም ስለ ኢየሱስ ማወቅ እፈልጋለሁ ግን ከሐዲስ ኪዳን ወይም ከመጽሐፍ ቅዱስ አልፈልግም ብዬ ካልኩ
በጣም አብሽር። ምንድን ነው መሰለህ
ምን ከህንዶች ልትሰጠኝ ነው? ከምን ልትሰጠኝ ነው? ገብቶሃል? ስለዚህ ይሄንን ነገር ቆይ አንድ ጊዜ ትንሽ አንዴ ይሄንን ነገር ነው ማስተካከል ያለባችሁ። እምነቱ ላይ ትጠይቃላችሁ። እምነታችን
ሩቅ ሳትሄድ ልመልስልህ። አይ ለምሳሌ አይደለም ሀሳቡን ወደ ሌላ ሀሳብ ከመውሰድ በፊት ይሄን ሀሳብ ልግደልልህ። እዚህ ጋር ክርስትና ላይ እንደዛ ማንጠይቀው መሰለህ። ይኸውልህ ቁርአን ሲመጣ ማረጋገጫ ነኝ፣ ከዚህ በፊት የነበሩት መጽሐፎች ተበርዘዋል፣ ትክክለኛው እኔ ነኝ ብሎ ከሱ በፊት የነበሩትን መጽሐፎችን ሰርዞ ነው የመጣው።
አምላክ ነው የነገረው። አምላክ ነው። No, no, no፣ ቆይ አንዴ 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 ቆይ አንዴ ተረጋጋ። ቁርአን የመጣው በነገራችን ላይ እነዛ መጽሐፎች ስለተበረዙ ወይም ስለጠፉ አይደለም። ይህም ማወቅ አለብህ። የእስልምናን አስተምህሮት ማወቅ አለብህ በመጀመሪያ ደረጃ ገብቶሃል። እነዛ መጽሐፍቶች ቢኖሩም ባይኖሩም ቁርአን መውረዱ አይቀርም እኮ። ምክንያቱም እነዛ መጽሐፍቶች ለጎሳና ወይም ደግሞ ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በፊት የተላኩ ነቢያቶች የተሰጣቸው ለተላኩበት ማህበረሰብ ነው ህግነቱ ያን የሚያገለግለው። ለምሳሌ ኢየሱስ ለእስራኤላውያን ተልኳል። የተሰጠው ህግ ለእስራኤላውያን የሚያገለግል ነው። እስራኤላውያኖች እንዲመሩበት ነው፣ ዓለም እንዲተዳደርበት አይደለም። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ለዓለም ሲላኩ የተሰጣቸው ህግ ለዓለም ህዝብ ወይም ለሰው ልጆች ሁሉ መመሪያ ሆኖ እንዲያገለግል ነው። ሁደን ሊናስ ይባላል ቁርአን።
ማላካቸው ቆይ ቆይ ቆይ፣ እዚህ ጋር ቆይ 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 አባት
ማውረድ በእናትህ አንተ ቆይ አንዴ ተረጋጋ። እሺ ወንድሜ፣ አንዴ ተረጋጋ።
አይ ማላካቸው
እኔ እንደዚህ mock የሚደራረግ ሀሳብ አይመቸኝም። ቀስ ብለን እንማማር። Okay፣ በክብር ነው የምናወራው። ስለዚህ እያልኩ ያለሁት አስተምህሮቱ ላይ ስትጠይቅ እኛን አስተምህሮቱን ነው የምትጠይቀው። ስለ ቁርአን ያላችሁን ግንዛቤ መጀመሪያ እናስተካክልላችኋለን። ከዛ በኋላ አስተምህሮቱ ላይ ጥያቄ ካላችሁ ጥያቄ የምትጠይቁት ምላሹ ከየት ይሆናል? ምላሻችሁ ማነው? ምላሻችን ከቁርአንና ከሐዲስ ይሆናል ማለት ነው እንጂ እናንተ ጋራ ስለ ክርስትና ብንጠይቃችሁ አሁን ለምሳሌ አንድ ነገር ልንገርህ፣ ስለ ምስክርነት ካልክ ስለ ሙሴ ባነሳብህ ምላሽ አታገኝም። ስለ ኑህ ባነሳብህ መልስ አታገኝም። ስለ አብርሃም ባነሳብህ መልስ አታገኝም። ገብቶሃል? So የእናንተ መጽሐፍ ስለ አብርሃም ብጠይቅ፣ ስለ ኑህ ብጠይቅ፣ ስለ ሙሴ ብጠይቅህ ገብቶሃል? ከመጽሐፍ ቅዱስ ነው የምትሰጠኝ። እኔ ደግሞ ከመጽሐፍ ቅዱስ አልፈልግም ብዬ ካልኩህ ትቸገራለህ። ማስታረቅ ያለባችሁ ማስተካከል ያለባችሁ ለቁርአንና ለእስልምና አስተምህሮት ያላችሁን መነጽር ቢያንስ ከኛ ጠይቃችሁ ብትረዱ ከዛ በኋላ ጥያቄያችሁን ብትጠይቁ አህለን ወሳህለን።
እሺ ጨረስክ? ጨረስክ?
የተሳሳተ እምነት የቁርአን አስተምህሮት ነው ማለት አይደለም። እስልምና እንደዚህ አይነት አስተምህሮት ነው ወይም እስልምና ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ጋር የተመሰረተ ነው ወይም ከበኋላ የመጣ እምነት ነው ብለህ ስላመንክ አንተ ያንተ እምነት
የሙሴ መጽሐፍ ቢመጣም ባይመጣም ወንጌል ቢመጣም ባይመጣም ቁርአን መውረድ አይቀርም ነገር ምናምን ነገር ያልከው ነገር totally በጣም totally ስህተት ነው። ራሱ ቁርአን ራሱ ማረጋገጫ ነው የሚለው።
አንዴ ቢመጣም ባይመጣም አይደለም ያልኩት። ቢመጣም ባይመጣም አይደለም ያልኩት እኔ ገብቶሃል። መኖራቸው already እኮ እነሱ በየህዝባቸው ውስጥ እኮ የተሰጡ መጽሐፍቶችና ህግና ስርዓቶች ነበሩ አይደለ? ቢኖሩም ባይኖሩም ማለት እና ቢመጣም ባይመጣም ይለያያል ቃሉ።
እኮ እኔ ማስታወሰኛ እኔም ጣልቃ አትግባብኛ። እኔም አሁን ቅድም ዝም ብዬ ሰማሁ አይደለ? እኔም አሁን ሳወራ ዝም ብለህ ስማኝ አንተ። Totally ምንድን ነው ቁርአን
በቃ የምትናገረውን ተናገር፣ እኔ አርመዋለሁ። ሁሉን ነገር አርመዋለሁ። ግን
ችግር የለውም ልጨርስና ታወራለህ። ቁርአን ራሱ ምንድን ነው የሚለው? ማረጋገጫ ነኝ። የምን ማረጋገጫ? የሙሴ መጽሐፍ ስለተበረዘ፣ ወንጌል ስለተበረዘ ትክክለኛው የፈጣሪ ቃል ይሄ ነው፣ ቁርአን ነው። እኔ ማረጋገጫ ነኝ ብሎ የመጣ ነው። ይሄ እንግዲህ አይደለም ስትለኝ ካንተ ለመጀመሪያ ጊዜ ካንተ ሙስሊም ስሰማ ነው እንጂ ሁሉ ሙስሊሞች ቁርአን ማረጋገጫ እንደሆነ ነው የሚያምኑት። የመጣበት ምክንያቱም ራሱ ቁርአኑ የሚናገረውም እንደዛ ነው። እንደውም ለማረጋገጫነቱ ምን ምስክር ይሰጣል? የተሳሳተ ነገር እንኳን ብታገኙ ከበፊቶቹ ከመጽሐፍቶቹ ባለቤት ጠይቁ ላይ ይላል እኮ አይደለም እንዴ? ከነዛ መጽሐፍ ስለተበረዘን የማረጋገጫ ነው የማለቱ ምስክር ሲሰጥ ራሱ ማለት ነው። ስለዚህ አንተ የምትለው ነገር totally ስህተት ነው። ከዚህ ጋር ግን ተያይዞ እኔ አንተ ልጠይቅህ የምፈልገው ግን ይኸውልህ፣ እዚህ ጋር ግን አንዴ ልጨርሳ please። አንዴ ቅድም እኔ ዝም ብዬ ሰምቼ የለ ላውራና ስጨርስ ታወራላችሁ፣ ችግር የለውም።
አንዴ አትጨርስም። የማይሆን ነገር በቁርአን ላይ እያወራህ አትጨርስም። የመጀመሪያ ነገር እንደዛ ላልከው ነገር ማስረጃ ታመጣለህ። ሲቀጥል እንደዛ በትልቁ አድርጉት ማስረጃ ስጥ።
ዝም ብለህ አትቀጥልም። ቁርአን ላይ በትልቁ አድርጉት moderator ኦች ማስረጃ ያምጣ ለተናገረው ነገር።
እሺ አንዴ ልጨርስ። እሺ ጠብቀኝ። እሺ ችግር የለውም።
No አትጨርስም። ማስረጃ ስታመጣ ነው የምትቀጥለው።
አንዴ እንደዚህ ማከራከር ዝም ብሎ የሆነ ጉንጭ አልፋ ነው የሚሆነው። አንድ ጊዜ ስማኝ፣ ሀሳቤ ስማኝ፣ መጨረሻ ላይ ትጠይቀኛለህ። ችግር የለውም። ይሄማ ዝም ብሎ ክርክር
ጉንጭ አልፋ የሚሆነው አንዴ ቆይ፣
አንዴ ማሂር please፣ አንዴ አሁን ይኸውልህ ከኢብራሂም ጋር ጥሩ እየሄድን ነው። ችግር የለውም። አንድ ጊዜ ታግሰኝ please፣ ከይቅርታ ጋር።
ቆይ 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 ቆይ፣ ድምጽ ጉንጭ አልፋ የሚሆነው አለቃ ወልደ ክፍሌ እንቶ ፍንቶ ያለው ምን ሲሆን መሰለህ? ያለ ማስረጃ ስታወራ ነው። አሁን ማስረጃህን ክፈትና ቀጥል። ያለ ማስረጃ ስታወራ
ቁርአን ምዕራፍ እንድጠቅስልህ እኮ ከእኔ መጠበቅ የለብህም እኮ ፍሬ። እኔ እኮ ክርስቲያን ነኝ እኮ፣ expect ማድረግም የለብህም። ሀሳቡን እነግርሃለሁ። ሀሳቡን ስነግርህ ከተሳሳትኩ አንተ እንደ ሙስሊም ታርመኛለህ እንጂ ቁርአን ምዕራፍ ምናምን ማወቅ አለብኝ፣ actually ማወቅ አለብኝ። ግን ምዕራፍ ቁጥር ጠቀስ ብለህ ግን ከኔ expect ማድረግም የለብህም።
No, expect አደርጋለሁ። አንተ ስታነሳ
ልጨርስ። ለማንኛውም አንዴ ኢብራሂም አንዴ እንትን በለው ነገረውና አንዴ ሀሳቤ ልጨርስ።
አንድ ጊዜ እንደማመጥና ይቅርታ በመሀል
ይሻላል፣ ይሻላል፣ ይሻላል።
ኤርሚ ኤርሚ ምን ታደርጋለህ መሰለህ?
እና ይኸውልህ
ሀሳብህን ጠቅልል አድርገህ የግንዛቤህን ትነግረናለህ። እኛ ስህተትህን እናርምና ከዛ ትክክለኛውን አስተምህሮ ስንነግርህ ግን conclusion እንዳታረግ እሺ፣ conclusion እንዳታረግ።
እንደዛ ይሻላል። ችግር የለውም። ችግር የለውም፣ ምንም ችግር የለውም። እናወራበታለን። ምንም ችግር የለውም።
አቡኪ ሰላም አለይኩም።
እዚህ ጋር አሁን አያይዤ አሁን ኢብራሂምንም አንተን አሁን እዚህ ጋር ልጠይቅህ የምፈልገው ነገር ምንድነው መሰለህ፣ የሙሴ መጽሐፍ ከተበረዘ ማለት ነው። የሙሴ መጽሐፍ ለምን ያው ስለሚባል ነው፣ እኛ እንልም እንዳትለኝ፣ አሁንም ምናልባት ሌላ ሀሳብ እንትን እንዳትለኝ እንጂ በእስልምና ወንጌል ተበርዟል፣ የሙሴ መጽሐፍ ተበርዟል ብላችሁ ነው የምታምኑት። እኔ አሁን እዚህ ጋር አንተ ልጠይቅህ የምፈልገው ምንድነው፣ የሙሴ መጽሐፍ ከተበረዘ ለምሳሌ በሙሴና በመሐመድ መሀል የተነሱ ብዙ ነቢያቶች ነበሩ አይደለም? በጣም ብዙ ነቢያቶች አሉ። ለምሳሌ በሙሴና በመሐመድ መሀል የነበሩ ነቢያቶች የሙሴ መጽሐፍ ከተበረዘ እነዛ ነቢያቶች ለምን አላስተካከሉትም? ለምን እነዛ የሙሴ መጽሐፍ መሰረት አድርገው ለምን ኖሩበት? ያንን ነገር ገብተዋል። ብዙ የተነሱ ነቢያቶች አሉ አይደለም? ከሙሴ በኋላ መሐመድ እስኪመጣ ድረስ በእስልምና አስተምህሮ በመሀል የተነሱ ብዙ ነቢያቶች አሉ። ማለት ጌታችን መድኃኒታችን ኢየሱስ ክርስቶስ ነውና ከዛ በፊት የተነሱ በጣም ብዙ ነቢያቶች አሉ። ስለዚህ እውነት የሙሴ መጽሐፍ ተበርዞ ከሆነ እነዛ በመሀል የተነሱ ነቢያት ለምን አላስተካከሉትም? ለምን እስከ መሐመድ ድረስ እንደተበላሸ እንደተበረዘ እንዲቀጥል ተደረገ?
እሺ መርሐባ። ለምሳሌ አንድ ነገር አቡኬ ታወራለህ።
No ኢብሮ፣ mute ማንሳትም መዝጋትም ስለማልችል ክፍት ይሁንና ቀጥል አንተ። ክፍት ያደረኩት ለዛ ነው። ወይ mute አድርጉኝ አንዴ። እሺ ማንሳትም እንትንም አልቻልኩም እንደሆነ አላወቅኩም። Mute አድርጉኝና ከዛ ማውራ ሰዓት እንትን በሉ ትከፍቱልኛላችሁ ወይ?
እንትን ከዚህ
አቡኪ ነው ወይንስ ከኔ ነው ድምጽ የጠፋው?
በተጨማሪ አንዴ በተጨማሪ ደግሞ አቡበከር ቪዲዮ ፖስቷል ትላንትና። ኡፍ ليش ወጣ አስወጣችሁት። አቡበከር ቪዲዮ post አድርጓል እና ቪዲዮውን repost አድርጎ ነገ እሁድ አይደለ? ነገ ከምሽቱ 3 ሰዓት ደግሞ የአቡበከር መጽሐፍ ይመረቃል እና ሁላችሁም እዚህ ያላችሁ እንዳትቀሩ። بارك الله فيكم። ቀጥል ኢብራሂም። ኢብራሂም አለ? ኢብራሂም እሺ፣ እኔ ልቀጥል። አለ ኤርሚያስ ነው ምን የወጣሁት? ኤርሚያስ አለ?
አለሁኝ አለሁኝ። አይሰማም?
አዎ ከኔ መስሎኝ ነበር ኔትወርኩ ዝም ዝም ስትል። እሺ በቃ እኔ ጋር እንቀጥል።
ወረደ። እኔ እኮ ኔትወርክ የያዘ ይመስለኛል
መጀመሪያ የተናገረህ ነገራቶች ልረምህና
እያወራ አልተሰማህም ነበር?
ኢብራሂም እየጠራሁህ ነበር
ወይ አለ።
አዎ እየጠራሁህ የለህም። እሺ አሁን ከመጣ ቀጥልሽ። ከማን ነው ኔትወርኩ እያስቸገረ ያለው? ከማን ነው? ከኔ ነው? ከሱ ነው? አዎ በቃ ከሱ ነው ማለት ነው። እሺ በቃ እኔ ጋር እንቀጥል ኤርሚያስ። አሁን አንተ የሰራኸው ስህተት ምንድን ነው መሰለህ? ኢብራሂም ያለህ ምንድን ነው? ነብዩ ሰለላሁ ዐለይሂ ወሰለም መምጣታቸው ሙሳ ቢመጣም ኢሳ ቢመጣም እንደዚሁም ደግሞ ተውራትና ኢንጂል ቢኖርም ረሱል ሰለላሁ ዐለይሂ ወሰለም መምጣታቸው አይቀርም። ሙሳ የአላህ መልክተኛ ዐለይሂ ሰላቱ ወሰለም ይሄን ሲገልጹ ምን ይላሉ መሰለህ?
ሙሳ እንኳን በህይወት ቢኖር እኔን ከመከተል ወደ ኋላ አይልም አለ። ረሱል ሰለላሁ ዐለይሂ ወሰለም ከመጣ በኋላ ነቢያቶች ሁሉ መጽሐፍቶቻቸው ጋር እንኳን ትክክለኛ መጽሐፍ እንኳን ይዘው በህይወት ቢኖሩ ረሱል ሰለላሁ ዐለይሂ ወሰለም ባስቀመጡት ሸሪዓ ነው የሚመሩት። ምክንያቱም ረሱል ሰለላሁ ዐለይሂ ወሰለም የተላኩት ለዓለም ስለሆነ ማለት ነው። ሲቀጥል እናንተ ቁርአን አረጋጋጭ ሆኖ ነው የመጣው። እንደገና ደግሞ የበፊት እንትን አሁን ማረጋገጥ ስትፈልጉ ሄዳችሁ ጠይቁ ይላል ምናምን ብለህ ቀላቀልከው። በመጀመሪያ ጠይቁ የሚለው ሌላ ነው፣ ይሄኛው ደግሞ አረጋግጭ የሚለው ሌላ ነው። አረጋግጡ የሚለው አረጋጋጭ የሚለው ምን ነው ከተባለ መጀመሪያ ነቢያቶች ያስተማሩትን እነ ሙሳ፣ እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ ያስተማሩትን፣ እነ ኢየሱስ፣ እነ ዳዊት ያስተማሩትን ትክክለኛውን አስተምሮ አረጋጋጭ ሲሆን እናንተ የያዛችሁትን ደግሞ አራሚ ነው። ሙሀይሚኑን አለይህ በእናንተ ላይ የያዛችሁትን ነገር አራሚ ነው። ግልጽ ነው። ስለዚህ አሁን እናንተ የያዛችሁት መጽሐፍ የተበራረዘ መጽሐፍ ነው። ያንን የተበራረዘው ትክክለኛው ምንድነው፣ ስህተቱ ምንድነው የሚለውን ነገር ቁርአን ለይቶ ነግሮናል። ሲቀጥል ጠይቆ የሚለው ታዲያ ምንድነው ከተባለ ረሱል ሰለላሁ ዐለይሂ ወሰለም ጠይቆ ያላቸው እንተ ረሱል ሰለላሁ ዐለይሂ ወሰለም ጠይቅ ያላቸው በመጀመሪያ ሱረቱል ዩኑስ ላይ ያለው ስለ ነቢያቶችን ነው የሚያወራው። ነቢያቶችን ረሱል ሰለላሁ ዐለይሂ ወሰለም ኢስራ ወል ሚዕራጅ ሄደው ሳለ እንዲጠይቁ ነገራቸው። ነገር ግን ረሱል ሰለላሁ ዐለይሂ ወሰለም አልጠየቁም። አልጠይቅምም ወላ አሹክ ብለዋል። አልጠይቅምም አልጠራጠርምም ብለዋል። ሲቀጥል ስለ ህዝቦቹ የተናገረውስ የመጽሐፍ ሰዎች ጠይቁ የተባሉት እነማን ናቸው ሲባል ቁረይሾች ናቸው የተባሉት። ለምን ከተባለ ቁረይሾች ምን ያስቡ ነበረ መሰለህ? ነቢያቶች ሰው ሳይሆኑ አማልክት ነው ወይም ደግሞ እንትኖች ምንድነው የሚባሉት ይሄ እንጂ ምንድነው መልአክ ነው መሆን የነበረባቸው ብለው ያምኑ ነበረ። መልአክኖች ነው እንጂ ሰው መጥቶ እኛን ሊያስተምረን እንዴት ነው በሱቅ የሚሄድ እንደኛ የሚበላ የሚጠጣን አካል መጣ እንትን ያኔ አምላክን ተከተል እያለ የሚልክብን። ስለዚህ ነቢያቶች መልአክ መሆን አለባቸው ብለው ሲያምኑ ስለነበረ በፊትም የመጡት ነቢያቶች ሰው ናቸው። ስለዚህ ሰውነታቸውን ከበፊት የመጡ የበፊቱ ነቢያቶች ማነው የበፊት መጽሐፍቶ የመጽሐፉ ሰዎች ጠይቁን ብሎ የነገራቸው ቁረይሾችን ነው፣ ጣዖታውያንን ማለት ነው። ጣዖታውያንን ለምን ከተባለ እነዛ እንደዛ አይነት እምነት ስለነበራቸው አይሁዶችና ክርስቲያኖች ደግሞ ነቢያቶች ሰው ናቸው ብለው ስለሚያምኑ ይህንን ነገር ከፈለጋቸው አረጋግጡ ብሎ ነው የነገራቸው እንጂ ስለ ቁርአን ስህተት ኑሮት ከዛ በኋላ አረጋግጡ የሚልን እሳቤ በፍጹም አልያዘም። ስለዚህ ሁለቱንም ቀላቅለው ስትናገር ስለነበረ ነው። አሁን ምንድነው የምታደርገው መሰለህ? እዚህም እዛም እዚህም እዛም እየረገጥክ የተለያዩ ቦታዎች ላይ እያወራህ ሳይሆን አንድ አንድ ነገር ብቻ ታነሳለህ። ከዛ በዛ ላይ ረግጠ ነው በደንብ አድርገን አድምተ ነው ከዛ ወደ ቀጣዩ ነው የምትሄደው። የተለያዩ ነገራቶችን አንስተህ ከዛ በኋላ እዛ ላይ እዚህ ላይ እዚህ ላይ አንሄድም። ክርስትናው ላይ ከተፈለገ አንድ ላይ ታነሳለህ፣ ከዛ ላይ እንመልሳለን፣ እንቀጥላለን። እንደዚህ እያልን ነው የምንቀጥለው። ክርስትናው ላይ እስልምናውም ላይ ጥያቄ ካለ እየተጠያየቅን ማለት ነው።
እሺ፣ ግን እዛም እዛኛው ላይ ማረጋገጥኩም እውነት ለመናገር አንድ ሀሳብ ላይ ነው እያወሩ ያለሁት። እንደውም ከሀሳብ ሲወጣ እንደውም እኔ እንትን እያልኩ ነው አልወጣሁኝም። ግን አሁን አንቺ ባልሽው ላይ ማለት ነው አንድ ሀሳብ ላይ የበለጠና ተኩሮና አንቺ ባነሳሽው ነገር ላይ አንቺን አሁን እዚህ ጋር ልጠይቅሽ የምፈልገው እናንተ ጋር ያለው መጽሐፍ የተበረዘ ነው፣ ስለዚህ ማረሚያው ደግሞ እኛ ጋር ቁርአን አለ አልሽኝ። አሁን አንቺ እዚህ ጋር ልጠይቅሽ የምፈልገው ምንድን ነው፣ ሁለት ነገር ልጠይቅሽ እፈልጋለሁ። አንደኛ ማን በረዘው፣ ሁለተኛ መቼ ተበረዘ፣ የተበረዘው ክፍል የትኛው ነው፣ ያልተበረዘው ክፍል የትኛው ነው የሚለውን እንድትመልሽልኝ እፈልጋለሁ። አንድ ጥያቄ፣ መቼ ተበረዘ፣ የተበረዘው ክፍል የትኛው ነው፣ ያልተበረዘው ክፍል የትኛው ነው የሚለውን የመጀመሪያ ጥያቄ ማለት ነው። ሁለተኛ ጥያቄ ደግሞ የሙሴ መጽሐፍ እንዳልሽው ተበርዞ ከሆነ
በጣም አሪፍ ጥያቄ። ቆይ ሁለተኛ ላይ ትሄዳለህ።
አዎ መሐመድ እስኪመጣ ድረስ
ትሄዳለህ። አንደኛውን አንደኛውን እና ወደ ቀጣይ ትሄዳለህ።
ምናልባት
ቆይ ቆይ አንደኛውን መልሼ ነው ወደ ቀጣይ የምትሄደው። አንደኛውን መልሼ ከዛ ወደ ቀጣይ የመጀመሪያ
አቡኪ ላተልቅህና አቡኪ ታሳየዋለህ።
ኢብራሂም እያወራ
ምን አልከኝ?
ኢብራሂም እያወራ ነው እንዴ? ጀማው
ላተልቅህና አሳየው።
ማን ነው የሚያወራው?
ኔትወርክ
ኢብሮ ነው የሚታየኝ። ናሆም የሚለው account ነህ? ማን ነው ናሆም የሚለው account? Mute አድርግ እስቲ አንዴ።
ኤርሚያስ እስቲ copy link አድርጉ። ያን
አይ እንጃ የሚያወራ ሰው አለ። ኢብራሂም መስሎኝ ነበረ።
አስገቡት መልሳችሁ። አይ ኢብሮም ይመስለኛል። አስገቡት።
እሺ ልቀጥል። የጠየቀው ጥያቄ
ቀጥይ። እሺ ዛህሮ ላክ ኢብሮ።
አይ እንጃ ወላሂ አለም። እሱ ይሁን እሺ እሺ፣ መጀመሪያ የጠየቀው ጥያቄ ምንድነው? ማን ነው የበረዘው የሚል ነው። አምላካችን አላህ ሱብሓነሁ ወተዓላ ምን ብሏል? እናንተ የመጽሐፍ ሰዎች እውነትን በውሸት ለምን ትቀላቀላላችሁ ብሏል። ስለዚህ አምላካችን አላህ ሱብሓነሁ ወተዓላ በሱረቱል ማኢዳ ላይ በግልጽ አስቀምጦታል። እነዛ መጀመሪያ ነቢያቶች ወህይ ሲወርድላቸው፣ ግልጠተ መለኮት ሲላቸው፣ አዋቂዎቹና እውቀት የነበራቸው ሰዎች የአላህን ቃል እንዲጠብቁ ኃላፊነት ተሰጥቷቸው ነበር። ነቢያቶች ሲያልፉ፣ የነቢያቶች ተከታዮች ሲያልፉ፣ እነዛ እውቀት አለን ብለው የሚያስቡት ሰዎች ምን አደረጉ? በረዙት። ስለዚህ የበረዙት ምንድነው? እውቀት አለን ብለው የሚያስቡት በረዙት። ለምን በረዙት ሲባል ጥቂት ዋጋ ሊገዙበት ብሎ አምላካችን አላህ በምዕራፍ 2 ከቁጥር 79 ላይ ይናገራል። ጥቂት ዋጋ ሊገዙበት ይህ ከአላህ ዘንድ ነው ለሚሉ ወዮላቸው አለ። ግልጽ ነው። ሶስተኛው ጥያቄ ምንድነው? መቼ ተበረዘ የሚለው አሁንም እየተበረዘ ነው። ወደፊትም ይበረዛል። አሁንም እየተበረዘ ነው። በፊትም ተበርዟል። ረሱል ሰለላሁ ዐለይሂ ወሰለም በነበሩበት ሰዓትም ተበርዟል። ከዛ በፊትም ተበርዟል። አሁንም እየተበረዘ ነው። በየጊዜው በየጊዜው እየታደሰ ነው። እስቲል አሁን ይሄን ሰሞን እኮ ራሱ ጭቅጭቅ ነበራቸው በ2000 እና በ81 መካከል ያለው ልዩነት ማለት ነው። በ54 እና በ81 ያለው ልዩነት አንዱ ጨምሮበታል፣ አንዱ በርዞታል፣ አንዱ ቀንሶታል። እርስ በርስ ጭቅጭቅ አለ። አንዱ ከአንዱ አይስማማም። ምንድነው የተበረዘውስ? የተበረዘውን እስኪ ቁርአን ያረጋገጠውን ንገሪኝ። በጣም ብዙ ነገራቶች አሉ። ለምሳሌ ነቢያቶች እንደመጡ Bible ያስተምራል። ለምሳሌ ሙሴ ነብይ ነው፣ ሀሩን ነብይ ነው፣ እነ ዳዊት ነብይ ናቸው። እነዚህ ነብይ መሆናቸውን ቁርአን ያረጋግጣል። ግን ሀሩን ነብይ ነው ብሎ ሲናገር Bible ሙሉ በሙሉ ከሀሩን ላይ ዋሽቷል። ምንድነው የዋሸው ሲባል ሀሩን እንትን ከፍ ምንድነው የሚባለው ጣዖት ሰርቶ፣ ጥጃ ሰርቶ ነቢ እንትናችን እስራኤላውያንን አስመልኳን ብሎ ያስተምራል። ይህንን ቁርአን ሙሉ በሙሉ ያርማል። ይህንን ያደረገው ማነው ሲባል አንድ ሰሚሪ የሚባል ግለሰብ፣ ሳሚሪ የሚባል ግለሰብ እንደሆነና ያ ግለሰብ እንደሆነ ነው ጥጃውን ሰርቶ ሲያስመልካቸው የነበረው ያን ነው እንጂ በፍጹም ሀሩን አለይሂ ሰላም አይደለም። ሀሩን ነብይ ነው። ነቢያቶች በፍጹም አላህን አያምፁ። ይሄ መጀመሪያው ነው። ዳዊት ላይ አሁን ለምሳሌ ዳዊት ነብይ ነው፣ እኛ እናምናለን። Bible ም ይሄን ያስተምራል። ግን ደግሞ ዳውድ ቀጥታ ምን ያደርጋል? ምን ያደርገዋል? ዝሙት ያሰራዋል በል፣ ሰው ያስገድለዋል በል፣ አምላክ ላይ ድንበር እንዳልፍ ያደርገዋል በል። በጣም ብዙ ስህተቶችን ይሰራል። ያን ነገር ስህተት ነው በእስልምና። ሶሌማን ልጁ ጣዖት ያስመልከዋል Bible። ጣዖት አምልኮ የሚገርምህ ነገር መስገጃ ሰርቶ ራሱ ለሰዎች ማለት ነው ሚስቶቹን ወዶ ተከትሎ ከዛ በኋላ ጣዖት አምላኪ ነው ብሎ ያስቀምጠዋል። ክዷን ይላል እንትናን ሰለሞንን። ይህንን ቁርአን መጥቶ ሱረቱል በቀራ ላይ ያርማል። ሱረቱል በቀራ ምዕራፍ 2 ከቁጥር 202 ላይ ስትሄድ ሱለይማን አልከፈርም። የከፈሩት ሰይጣኖች ናቸው። ለሰዎች ሲህርን ያስተማሩ መጥፎ ነገር ሲያደርጉ የነበረው ሰይጣኖች እንደነበሩ ያስተምራል እንጂ በፍጹም ሱለይማን አልካድም እያለ ያርማል። በመመሪያ በርዛፍ የተገለጡ ሰዎች እነዛ መላእክቶች እንደሆኑ ይገልጻል። Bible ደግሞ እነዛ ሰዎች ኦርቶዶክስ ሶስቱ ስላሴ ናቸው፣ ሶስቱ ስላሴ ናቸው ብላ ነው የምታስተምር። ያው እዛው ላይ ስናነበው መልአክ ቢሆኑም ማለት ነው። እነዛ ግን የተገለጡት መላእክቶች ከአብርሃም ዘንድ የተገለጡት መላእክቶች መላእክት ናቸው። መጥተው ደግሞ ምን እንዳደረጉ ቁርአንም ሲያስተምር ምንድነው የሚለው? እነዚህ አካላቶች ይሄን ጥጃ እንዳመጣላቸው፣ የጥጃ ስጋ እንዳመጣላቸው ሁለቱም ያስተምራል። ቁርአን Bible ያስተምራል። ግን እነዛ በሉ ወይ የሚለው ላይ ቁርአን በፍጹም አልበሉም፣ እጃቸውን ጭራሽ አልዘረጉም። እነዚህኞቹ ግን ግጥም አድርገው የወይፈናቸውን ስጋቸውንም ዳቧቸውንም በልተዋል ብሎ ያስተምራል። ስለዚህ ስህተቱን እንደዚህ እያደረገ ነው እያበጠረ ያረመው። በጣም ብዙ ያረማቸው ስህተቶች አሉ። አሁን just እንደ ናሙና ግን ይህን መያዝ እንችላለን እና ይሄ ነው ወገኖች።
አሁን እሺ ሶስት ነገር ነበር የጠየኩሽ። መቼ ማን በረዘው፣ መቼ ተበረዘ፣ የተበረዘው የትኛው ነው፣ ያልተበረዘ የትኛው ነው ነው። እኔ ይቅርታ አድርጊልኝና ማለት ነው እኔ አልመለሽልኝም። ለመሰለሽ አልመለሽልኝም የምልሽ ዝም ብሎ ለክርክር ሳይሆን ምክንያታዊ በሆነ መንገድ ላስረዳሽ ለምን አልመለስሽውም እንዳልኩሽ ማለት ነው። አንደኛ ማነው የበረዘው ስልሽ እውቀት ያላቸው ሰዎች አልሽ። እሱማ ሰዎች ናቸው እኮ ሊበርዙ የሚችሉት። እኔ እኮ አሁን ምን አለ መሰለሽ የሆነ in general የሆነ መልስ እንድትሰጪኝ አይደለም፣ specific የሆነ አይሁዶች ናቸው፣ ግሪካውያን ናቸው በዛ ሰዓት የነበሩት የትኞቹ ገብቶሻል አይደለም? ለምን ዓላማ? አሁን እኮ አንቺ in general የሆነ መልስ ነው እየመለሽልኝ ያልሽው። እሱማ ሰው ነው ሊበርዘው የሚችለው። ታዲያ የዱር እንስሳ መጥቶ አይበርዘው ወይ ደግሞ ሰይጣን ስጋ ለብሶ መጥቶ አይበርዘው። ሰው ነው ሊበርዝ የሚችለው። ገብቶሻል? ከሰው ውጭ ታዲያ ማን ሊበርዘው ይችላል? ግን እነማን specific አድርጊው እነማን ሁለተኛ ደግሞ መቼ ተበረዘ ላልኩሽ፣ ትናንትናም እየተበረዘ ነበረ፣ ዛሬም እየተበረዘ ነው። ያ መልስ አይሆንም፣ መልስ አይሆንም። እሱ ገብቶሻል። Specific የሆነ ነገር ማስቀመጥ መቻል አለብሽ። ሶስተኛ ደግሞ የተበረዘው የትኛው ነው ያልተበረዘው የትኛው ነው ስልሽ ከቁርአን አንጻር ነው እያየሽ እየተናገርሽ ያለሽው። ቁርአን ላይ እንደዚህ ይላል፣ ስለዚህ እንደዚህ እንደዚህ፣ ቁርአን ላይ ያለው ትክክል ስለመሆኑ እዚህ ጋር ያለው ስህተት ስለመሆኑ ምንድን ነው ማስረጃሽ? አሁን አንቺ ሙስሊም ስለሆን በደረቁ በእምነት ቁርአን ትክክል ነው የአምላክ ቃል ነው ብለሽ ስለተቀበልሽ በእምነት የተቀበልሽውን ነገር ነው እንደ ማስረጃ አድርገሽ እየተቀበልሽ ያለሽው እንጂ ቁርአን ላይ ለተናገርሽው ላለው ነገር ትክክል ስለመሆኑ እዚህ ጋር ደግሞ መጽሐፍ ቅዱስ ላይ ደግሞ ላለው ነገር ስለመሆኑ ምንድን ነው ማስረጃ? እምነት ማስረጃ የለም። Just ምንድነው ቁርአንን ሙስሊም ነሽ አንቺ በእምነት ተቀብለሽዋል የፈጣሪ ቃል ነው ብለሽ በቃ ስለዚህ ማነጻጸሪያ አድርገሽ አስቀምጠሽዋል። ግን ምክንያታዊ የሆነ ግን መልስ ግን የለሽም። እዛ ጋር ቁርአኑ ትክክል ነው ያኛው ስህተት ነው ለማለት ግን ምክንያታዊ የሆነ መልስ የለሽም። ገብቶሻል? ስለዚህ ሶስቱም አልመለሽልኝም ከይቅርታ ጋር ማለት ነው። ግን አንዴ እዚህ ጋር ካወራ አይቀርም አያይዤ ሁለተኛው ጥያቄ ቅድም ልጠይቅሽ ያሰብኩትን ጥያቄ ልጠይቅሽ። የሙሴ መጽሐፍ ተበርዟል ካልሽ አሁን ወንጌልን እንተውና የሙሴ መጽሐፍ ተበርዟል ካልሽ በሙሴ መሃልና በመሐመድ መሃል የተነሱ ብዙ ነቢያቶች አሉ። እነ ዳዊት እነ ሰለሞን ብዙ የተነሱ ነቢያቶች አሉ አይደለም? የሙሴ መጽሐፍ ተበርዞ ከሆነ ለምን እነዛ ነቢያት አላስተካከሉትም? እነዛ ነቢያት ለምሳሌ ፈጣሪ የላካቸው ከፈጣሪ ጋር የተነጋገሩ የነብይነትን ጸጋ ያገኙ ሰዎች ናቸው። ስለዚህ እነሱ በተሳሳተ በተበረዘ መጽሐፍ ነበር የኖሩት። ለምን ለማስተካከል የሙሴ መጽሐፍ ለማስተካከል መሐመድ ድረስ እስኪመጣ ድረስ ለምን አስፈለገ? ብዙ የተነሱ ትላልቅ ነቢያት አሉ። እነዛ ነቢያት ለምን አላስተካከሉትም የሙሴን መጽሐፍ? ጨርሻለሁ።
በመጀመሪያ ደረጃ ጌቱ ሀ እሺ፣ ይቅርታ፣ እሺ ይቅርታ፣ አንዴ ብቻ። الله المستعان። እሺ እየመለስኩልህ ልስራ መሰለኝ፣ እንደዛ ይሻላል እንዳላቆይብህ።
እሺ።
ያው እነሱ ይዳኙናል ብዬ ነው። አረቦች ናቸው፣ ነገር ግን ክርስቲያኖች ናቸው። ያለምንም አድሎ ቃሉን ስለሚፈቱት እንደ አረብኛነቱ እንደ አረብኛ ቋንቋነቱ ስለሚፈቱት እነሱ ይገላግሉናል ብዬ ነው።
እሺ connection አንዴ እንትን እያለኝ ስለሆነ ነው። አንዴ።
Okay። ብዙ ጊዜ አሁን በጣም ብዙ በእኛ ሀገር ክርስቲያን ወገኖቻችን እስላም ላይ የሚነሱ በጣም ብዙ ጥያቄዎች አረብ ክርስቲያኖች ጭራሽ በፍጹም የማያነሷቸው በጣም ብዙ ጥያቄዎች አሉ ከቋንቋ ጋር በተያያዘ። አረብ ክርስቲያኖች አረብኛ ቋንቋቸው ስለሆነ ምንድነው ስለሚረዱት ጭራሽ ጭራሽ አያነሱትም፣ ጥያቄ ሆኖባቸውም አያውቅም። የኛ ሀገር ወገኖቻችን ክርስቲያኖች ግን ያው አረብኛው ስለማይችሉ ብዙ ነገሮች ከአረብኛ የተነሳ ጥያቄ አድርገው ያነሳሉ። ለምሳሌ ያክል ገሰለ የሚለውን አንዳንድ ሐዲሶች ላይ አጸዳ ብሎ የተተረጎማል በእንግሊዝኛ። ገሰለ ማለት በአረብኛ አጠበ ማለት ነው። ሲተረጎም ወደ እንግሊዝኛ ሲተረጎሙት ግን
ምን ነበረ የምጽፈው? Spelling ጓን ንገረኝ። ሳታ ተክላ ያልከኝ እሱ ልጽፍ።
ST አድርገህ space ታደርግና TALK
እሺ።
Sorry, SAST space ታደርግና TAKL KLA።
KLA ሳንታ ተክላ። እሺ አግኝቼዋለሁ። የግብፅ እንትን እሺ።
አይዋ።
እሺ ምን ላይ ነው የምከፍተው አሁን?
ክፈተው፣ ካሜራን ክፈተው። እኔ እያየሁት እንድነግርህ።
እሺ ይሄ ነው።
ሳንታ ተክላ ብቻ ብለህ ነው የጻፍከው? ራሂም ብለህ አልጻፍክማ። ራሂም ቀጥታ ወዛ ትርጉሙ ላይ እንዲወስድ ነበር እኮ።
ጽፌያለሁ። ኧረ።
አዎ፣ ከሱ ጀምረህ تكوين الجنين ይላል። ጽንስ የሚሰራበት ቦታ አለ። ቀጥል፣ አሳልፈው። ከዛ ቀጥሎ ደግሞ ምን ይላል? ወደ ቀኝ፣ ወደ ቀኝ አድርግልኝ። ከታች አለ። ያው እዚህ ጋር كما أنه አለ። ታች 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 ተመለስ ወደዚህ። አዎ፣ ያው እዚህ ጋር كما أنه القرابة ምን ይላል? وأسبابها። ይኸው القرابة ብሎ ተርጉሞታል። ይኸው መጨረሻው ላይ አየኸው ታች ላይ። كما أنه القرابة يعني ዝምድናም ነው ይላል። እንዲሁም ደግሞ ዝምድና ነው፣ ማህፀን ነው ብሎ ከላይ ከተረገመው በኋላ ቀጥሎ ደግሞ
እነዚህ ነው የሚያመጣው እኔ ጋር ሶስት ነጥቡ።
Translate የለው። Okay።
የኔ አያመጣም።
በቃ ችግር የለውም። ለማንኛውም ያው ማምጣት ነበረበት translate የሚለውን። على كل حال እዚህ ጋር قرابة የሚለው ዝምድና ማለት ነው። قرابة ማለት ዝምድና ማለት ነው። Okay፣ እንደዚህ አድርገው። እሺ፣ Google Translate አለክ?
አለ እሱማ። ቆይ ወይ በሌላ browser ከከፈትኩት ይመጣል። በሌላ browser ልሞክርለት።
እሺ።
አለፋን እኮ።
በነገራችን ላይ ይሄ صلة الرحم የሚባለው ነገር ራሱ በክርስቲያኖች አለ። صلة الرحم ተብሎ ዝምድናን ማስቀጠል የሚለው አስተምሮ ራሱ ክርስትና ዘንድ አለ። እሱንም ካስፈለገ ማሳየት ይቻላል። እዚሁ ሳንታ ተክላ ላይ ገብተህ صلة الرحم ብለህ ብትጽፍ ዝምድናን መቀጠል ብሎ ተርጉሞ አስተምሮን አስቀምጦታል። እኛ ጋር ረሒም የሚለውን የሚያመጡት ክርስቲያን ወገኖቻችን صلة الرحم ከሚለው ነው፣ ዝምድናን ማስቀጠል ከሚለው ማለት ነው። صلة الرحم ተብሎ በአረብኛ ተቀምጦ ክርስቲያኖች ጋር አለ። እኛ ጋር ያለው አስተምሮ እነሱ ጋር አለ። صلة الرحم ተብሎ ማለት ነው። ቀየረልህ?
I think translate ብዬዋለሁ። Okay እሺ፣ Translate ብዙ ስለማላደርግ እኔ።
ራስ ምታት።
نعم ዴቦ እንዴት ነህ? ብሩኬ ና።
በቃ መልካም ጊዜ መልካም ቆይታ ይሆንላችሁ። መልካም ውይይት። ብሩኬ በርታ።
ሐሰናችን እንዴት ነህ ወንድሜ? ሰላም ሰላም፣ እንዴት ነህልኝ?
ቆይ እኔ አሁን እኮ ጥያቄ
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እንዴት ነህ? አይ እዚህ ጋር ያሉት ወንድሞች አሉ ይመልሱልካል ጥያቄ ግን። መልካም ጊዜ ባቢሎን ኦፓል፣ ሁላችሁ መልካም ቆዩ።
ባቢ እግዚአብሔር
እሺ። ቆይ ቆይ ብሩኬ በቡጢ ብሎ እኮ ማህፀን ውስጥ ከተተው ዛሬ። ቆይ ግድ የለም ቆይ።
አንተ ነህ የከተትከኝ እንጂ።
እኔ አስወጣለሁ። ቆይ።
ጠምዝዘህ እዛ ውስጥ ከተትከኝ። እኔ ሲጀምር እንደዚህ አይነት ነገር ማውራት አልወድም።
እሺ፣ ነገ ልሞክር።
ቆይ።
በቃ ዛሬ
ስለ ህይወት ቃል ነው ላወራ የምችለው እኔ።
ቆይ።
የስድስት ወር መርፌ ነው የወሰድከው ዛሬ።
ካነሳኸው ደግሞ ካነሳኸው በደንብ እንድታስረዳኝ ነው የምፈልገው እንዳውቀው።
ይበቃካል፣ ለጊዜው ይበቃካል።
እያስረዳው ነው። ቆይ።
የተነሳ ነገር ነው ያወራሁት። እኔ ማስረጃ
ሌላ ሰው አስገቡ።
እኔ ጋር አለ። እኔ ጋር ከፍቼ ላሳየህ።
መልካም ጊዜ። ቻው ቻው ቻው።
አልወድም እንደዚህ አይነት ነገር ማውራት አለ። ተመቸኝም።
ይኸው ላሳየህ። አድርጎ ያ ትልቁ ላይ አድርጎ
መልካም ቆይታ።
እኔ ላሳየው፣ Translate አድርጌ ያሳየዋለሁ።
ራስ ምታት፣ እኔ ጥያቄ ልጠይቅ እያሳየኸኝ ማለት ነው። ጥያቄ አለኝ።
እኮ ትጠይቀኛለህ። አንዴ በእንግሊዝኛው ላድርግልህና ይኸውና፣ ከዛ በኋላ ይኸውና አሁን ተከፍቶ የነበረው ማለት ነው። ይኸው okay፣ አሁን እስሚዞ ከፍቶ የነበረው ነው። ይኸው እንግሊዝኛው ላይ ላድርግልህ። Translate English። ይኸው ተመልከተው። ምን ይላል? ምን ይላል ብሩኬ? Kinship አይልም?
ምኑ ላይ?
ይኸው kinship አይልም? አዎ።
ምንድን ነው
ምንድን ነው kinship? Kinship ምንድን ነው?
ዝምድና።
በቃ።
ምንድን ነው ያመጣህልኝ? ከምንድን ነው?
ሳንታ ተክላ የግብፅ ኦርቶዶክስ ቤተክርስቲያን ይኸው።
It's okay። እኔ እኮ ዝምድናን ብላችሁ ፍቱትና፣ ይኸውልህ እኔ አይደለሁም ያስቀመጥኩት womb ብዬ ያስቀመጥኩት የእስልምና ሊቃውንት ናቸው።
በሁለቱም ይፈታል እኮ አሁን እዚህ ጋር ያሳየው እኮ ብሩክዬ፣ ቆይ ዘጋሁት እንዴ? በሁለቱም ይፈታል እኮ እያለ ነው እዚህ ጋር ላየው ተመልከት፣ ይኸውልህ መጀመሪያ ምን ይላል መሰለህ? Explanation of the word the womb አለ። ተመልከት፣ الرحم የሚለው ማለት ነው፣ በአረብኛው ማለት ነው። ምን ብሎ ይፈታል አለ? በሁለቱም ይፈታል። ተመልከት፣ እዚህ ጋር ምን ይላል መሰለክ? The womb is the place where is formed and it's the fetus the abdomen container ብሎ ጥቅሶችን ያስቀምጣል። Womb ማለት ነው አለ፣ ይኸውልህ ማህፀን ማለት ነው አለ በመጀመሪያ ደረጃ።
ማህፀን ማለት ነው ያ።
አዎ፣ በሁለተኛ ደረጃ ደግሞ ምን ብሎ ይፈታል አለ? ይኸውልህ as well as kinship አለ። ይኸው as well as kinship።
እሺ ቆይ፣ ማን ራስ ምታት፣ አሁን ይሄ ዝምድናም ተብሎ ሲፈታ ማህፀንም ተብሎ ሲፈታ with context ነው understand የምታደርገው። ማህፀን ብሎ ሲፈታው understand ታደርገዋለህ
በ context ኡ።
አዎ፣ ዝምድና ብሎ ሲፈታውም ደግሞ ከ context ኡ ጋር ታገኘዋለህ። ዝምድና ምን አይነት ዝምድና የሚለውም ማለት ነው። So እኔ ሀዲሱም ላይ ይሁን ተፍሲሩ ላይ
ሀዲሱ ስለምንድን ነው የሚያወራው? ስለ ተረሒም አይደለም የሚያወራው?
ተፍሲር ነው። እብኑ ከትርን የከፈትኩት ለጊዜው። እብኑ ከትር ደግሞ
ስለ ተረሒም ብሎ አይደለም የሚያወራው?
ሙሉ በሙሉ ያወራል። እብኑ ከቲር ምን ያደርገዋል?
እስቲ ክፈተው፣ አረብኛውን ክፈተው፣ አረብኛውን። አሁን እኮ ችግር የሆነብን ብሩኬ፣ ችግር የሆነብን
አንድ ጊዜ ራስ ምታት ዝምድና ብላችሁ ካስቀመጣችሁት ይሄ ዝምድና ከሱ ከ throne ኡ ጋር attached ነው ይላል። ዝምድና womb አሁን እንዴት ነው attached የሚሆነው ዝምድና?
Womb አይደለም ዋይ።
እሺ ልክፈተው አንዴ በትልቁ አድርገው።
ክፈተው።
እሺ።
ጠንከር በል ብሩኬ፣ ጥሩ አቋም ላይ ነው ያለኸው። አሁን ጥፍሮችን ስብስብ አድርገሃቸዋል።
አንቺ ዝም በይ። አንቺም በቃ ሙስሊም ሆነሻል። በቃ በእውነት ነው የምልሽ። በጣም ነው የሚያሳዝነው። Like ከሙስሊም በሙስሊም side ሆነሽ ነው በቃ ስትሞግችኝ የምትዩ።
እሺ አሳይ።
አንተ ጎን ነኝ በእውነት።
ከዛ ውጪ ኦፓልዬ እኔ እወድሻለሁ።
ኢየሱስ ያድናል። እኔ በጣም ነው የምወደው።
ምንም ብታደርጊ
ኢየሱስ ያድናል። ከዚህ ጉድ ያወጣናል ጌታ ኢየሱስ። በርታ።
Yeah፣ ምንም ብታደርጊ እኔ አልቃወምሽም።
እሺ ቦታውን አሳየኝ ብሩኬ።
Right፣ የገባኝ እውነት ስላለ ያንን እውነት ለሰዎች እገልጣለሁ። እኔ ተመልከት፣ ራስ ምታት ይኸውልህ፣ verily the womb is attached to the throne ይላል።
ያዘው እሱ እሱ ጋር ቆይ ያዘው፣ እሱ ጋር ያዘው።
አሁን
Womb የሚለው ቃል እዚህ ጋር አረብኛው ላይ አሳየኝ። የቱ ጋር ነው womb የሚለው አረብኛው ላይ?
አረብኛ አልችልም እኮ አልኩ።
እኮ እሱ ነው ችግር የሆነው እኮ። አረብኛው የሚለው ረሒም ነው። አረብኛው ረሒም ነው የሚለው። ረሒም ማለት ደግሞ ማህፀን ብቻ አይደለም፣ ዝምድና ማለት ነው።
Okay፣ ዝምድና የሚለውን አስገባልኛ። ዝምድና እንዴት ነው attach ሊደረግ?
እስክርቢቶ ይዘጋል አይደል? አታሳይ። ልትወጣ ፈልገህ ነው። ተዘጋብኝ ብለህ ልታመልጥ ፈልገህ ነው። እኔ አወቅኩ።
አይዞህ። ኧረ ባቢ ተው፣ ኧረ ተው።
እኮ እሱም አይሆንም።
አረብኛው ላይ ራሱ እኮ attach የሚል እኮ ነገር የለም። አረብኛው ላይ ራሱ attach የሚል ነገር የለም።
እኔ ነኝ እንዴ ታዲያ ይሄንን የጻፍኩት?
እሱ ነው ችግሩ እኮ፣ እሱ ለሱ ነው እኮ የምነግርህ። አሁን አንተ አሁን ይሄንን ጥያቄ አሁን እናንተ የምትጠይቁት ይሄንን ጥያቄ አረብ ክርስቲያኖች በጣም ከባባድ ትላልቅ ተሟጋቾች አሉ። ጥያቄ ነው ብለው ግን ይዘውት መተው አያውቁም። ለምን አረብ
ሰዓት እሰጥሃለሁ። 7 ደቂቃ እሰጥሃለሁ። እኔ ታምነኛለህ። እነሱን እንዳታምን እኔን እመነኝ። 7 ደቂቃ ሰጥቼ ሀሳብህን አብራርተህ ተናግረህ ትወጣለህ። እስሚዞ ግን ምክንያቱም ጥያቄ ያነሳው ቁርአን ላይ ስለሆነ እስሚዞ እንዲያብራራን እንዲመልስ ቅድሚያ እንስጠው።
አዎ፣ የመጽሐፍ ባለቤት ይመልስ እንዴ። የጠየቅኸው አንተ ነህ፣ ጠያቂ ነህ። ያሴ ወዴት ነው?
ዋሉ ወርድ ነው። እኔ በቃ የራሴን ተወጥቻለሁ።
ያዳምጠን።
Okay።
ኧረ ሐሰን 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 አትውረድ አትውረድ አትውረድ።
እኔ ሳወራ እኮ
በጣም ነው የምወድህ፣ በጣም እወድሃለሁ።
እኔ እኮ አሁን ማውራት
እዚህ ቆይ ቆይ እስሚዝዬ ምን መሰለህ ማውራት ያለብህ መጽሐፍ ቅዱስ ሳይሆን፣ ቆይ አድምጠኛ፣ መጽሐፍ ቅዱስ ላይ ሳይሆን ይህንን ሀሳብ ነው።
አስወራኝ እባክህ።
ከዛ በኋላ መጽሐፍ ቅዱሱን ይህንን ያወራበትን ማስደገፍ ትችላለህ። አትንካ አልልህም። ማስደገፍ ትችላለህ ሀሳብ የሚገልጽልህ ከሆነ።
እኮ አዳምጠኝ።
ግን በመጀመሪያ ይሄንን አብራርተህልኝ ነው ጠይቄ አብራርተህልኝ ነው ወደ መጽሐፍ ቅዱስ የምገባው።
አንተ መጀመሪያ አዳምጠኝ። አብራራለሁ። አብራራለሁ። አዳምጠኝ።
እሺ በቃ ጠየቅክ አይደል? እንደፈለገ አድርጎ ይመልስ። አንተ ደግሞ እንደፈለግክ አድርገህ መጨረሻ ላይ እንትን ታደርገዋለህ። በመጨረሻ ወንጌል ትሰብካለህ። ፊልጶስ አሁን ይመልስ።
መጀመሪያ ልጠይቀውና ልጠይቀውና ከዛ በኋላ ያብራራል።
ገብቶታል እኮ። ገብቶት ገብቶታል እኮ ጥያቄው እንዴ።
No፣ በትልቁ አድርገኝና አንዴ በትልቁ አድርገው።
ወይ ትልቁ።
ፊልጶስ ምንድን ነው እንደ አዲስ ወደ ማህፀን ተመልሼ እንደ አዲስ ካልተወለድኩ አልክ? ቆያ የጠየቅከው ገብቶታል ጥያቄ።
ብወለድ ደስ ባለኝ የእናቴ ሆድ በጣም ይመቸኛል።
አትወለድም፣ የለም።
ብወለድ ደስ ባለኝ።
ቆይ ይመልስልህ። በቃ ቀጥል ስሚዞ፣ ተረጋጋ። አንተ አሁን ፊልጶስ አትረብሽ። ቀጥል ስሚዝ መልስ።
አዎ፣ አሁን በቃ አዎ።
mute እናድርገው።
ትልቁ ላይ አድርጉኝ። እኔ ምንድነው እዚች ጋር 1200 ያላችሁ ሰዎች መረዳት ያለባችሁ ነገር ምንድን ነው? አንድ ቃል በደንብ መረዳት ያለባችሁ ነገር አንድ ቃል አውዱን ሳይጠብቅ፣ okay፣ ቃሉ ብቻውን ፍቺው ከአውዱ በገባበት መሰረት ነው የሚፈታው ማለት ነው። አውዱ በገባበት መሰረት ነው የሚፈታው። ይሄንን በደንብ ያዙ ለሌላም ጊዜ ማለት ነው። ካልሆነ በጣም ትልቅ ችግር ውስጥ ነው የሚገባው። አንድ ቃል አውዱ በገባበት መሰረት ስለሚፈታ ማለት ነው። ለምሳሌ አሁን ይሄ ያሳየኋችሁ ሳም ላይ ያሳየኋችሁ Bible ላይ ማለት ነው። الرب الرحيم የሚለው ይኸው ረሂም የምትለዋ ራሷ word ናት። ተመልከቱ። ከፈለጋችሁ ቁጥር 103፣ ምዕራፍ 103 ቁጥር 8 ላይ ማለት ነው። ተመልከቱ ምን ብለው እንደፈቱት ተመልከቱ። ቁጥር 8 እንሂድ። ይኸው እንግሊዘኛው ሲል ተመልከቱ ምን እንደሚል፣ the Lord is merciful, okay, the Lord is merciful, compassionate ለማለት ይመጣል። ለምንድን ነው merciful ብለው የፈቱት? ለምን ማህፀን ነው እንጂ ብለን እዚህ ውስጥ አምላክ ማህፀን ብለን እንፈታለን? አንፈታም፣ አንፈታም። ለምን? ትክክል ስላልሆነ። ለምንድን ነው እንደዚህ merciful ብለን የዚች ጋር የተፈታው? እቺ ረሂም የምትለዋ ቃል በአውዱ መሰረት ሲነበብ merciful ሆኖ ስለገባ ማለት ነው። ግን ራሱ ረሂም የሚለው Bible ላይ ራሱ ረሂም የሚለው ማህፀን ሆኖ መጥቷል ወይስ አልመጣም ከተባለ መጥቷል። ራሱ ረሂም የሚለው ማህፀን የሚለው መጥቷል። እሱን ማሳየት እንችላለን። Okay፣ ራሱ እንደውም ቆይ አንዴ ልክፈትላችሁ፣ እሱ ነው ላውጣው አንዴ ራሱን ላሳያችሁ። በአረብኛው Bible ላይ አንዴ ልክፈተው። አረብኛው Bible ላይ ራሱ ረሂም የሚለውን ማህፀን ብሎ ሲፈታው ታዩታላችሁ። ዘፍጥረት 29:33 ላይ እሺ።
እስልምና መጽሐፍ ለመመለስ ስሚዝ መጽሐፍ ቅዱስ ውስጥ እንደዚህ
ቆይ ኧረ እባክህን አንተ ሰውዬ ተረጋጋ፣ ተረጋጋ፣ አይዞህ።
ኧረ እኔ ጠየቅኩት እስልምና ላይ አንተ የምታወራው መጽሐፍ ቅዱስ ውስጥ ሼሞ።
አይዞህ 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 አይዞህ። ይኸውልህ አሁን ልከፍት ነው። ቆይ አንዴ ተረጋጋ። አረብኛውን Bible እየከፈትኩ ነው። ምን እንደሚል አንተው ራሱ ታየዋለህ።
ግን እስሚዚ እስክከፍት ተመልከቱ guys፣ የጠየቅኩት ስለ እስልምና መጽሐፍ ነው። የሚያወራው መጽሐፍ ቅዱስ ውስጥ ነው።
ፖለቲካ አትስራ እስኪ ብሩክ፣ እየመለሰልህ እኮ ነው። ፖለቲካ ነው።
እንደገባ እኮ
ኧረ ተው።
አረበኛ
ችግር ምን መሰለህ?
ተው፣ ይደብራል።
ችግር ምን መሰለህ? አሁን አንተ ገና ምን እንደሆነ አልተረዳህም። ለዛ
ቆይ ቆይ ብሩክ ቆይ፣ እየመለሰ ነው፣ እያብራራልህ ነው፣ ስለ ቃሉ እያብራራ ነው፣ እዚህም እዛም እያለ ማለት ነው። ስለዚህ ተረጋጋ። እንደዚህማ የለም እኔ
እንዴ ባብዬ፣ የጠየቅኩት እኮ መጽሐፍ ቅዱስ ላይ አይደለም።
እኮ ይመጣልሃል። ቃሉ እዛ ጋር በምን እንደፈታው እንደተረጎመው እያሳየህ ነው። አንተ ሰውዬ ምንድን ነው? ምን ሆነሃል? አንተ እኮ ትልቅ ሰው እኮ
በአረበኛ አይደለም የተጻፈው። Especially የዕብራይስጡ በአረበኛ አይደለም የተጻፈው፣ በዕብራይስጥ ነው።
ተረጋጋ።
በእንግሊዝኛ አልተጻፈም፣ በአረበኛ ነው።
ለምን እንደዛ ብሎ ተረጎመ?
አረበኛውን አውጣና አንብብ፣ አውጣና አንብባ። ማንበብ ስለማችል እኮ ነው
ቆይ ጎል አትግባ ወንድሜ፣ ወንድሜ ብሩኬ፣ ጎል አትግባ። ተው፣ እኔ ታሳዝነኛለህ። ተው። ሁለተኛ የዳይናሶር መርፌ ብትወጋ ዛሬ እኔ አደናሃለሁ። ዛሬ ችግር የለውም። ብትወጋ በቃ ገደል ትገባለህ፣ ትጠፋለህ። ተው ተው። አሁን ቀስ ብለህ ይተርጉ።
ህይወት የሰጠኝ ያዳነኝ የሞተልኝ ኢየሱስ
ችግር ተው፣ እሱ ለህይወት የሚሰጠው ይፈልጋል እሱ።
ባቢሎን፣ እኔ እስልምና ላይ ማለት ነው ቁርአን ላይ አሁን ስሚዝ የሚያመጣ ሁለት ነገሮችን ነው። እኔ ቁርአን ላይ በሁለቱም አሳይቻለሁ። በ mercy ም በ compassionate ም አሳይቻለሁ፣ በ womb ም አሳይቻለሁ። Right፣ በማህፀን ማለት ነው። የሰው ልጆች እንዴት በማህፀን ውስጥ አላህ ቅርጽና ምስል እያንዳንዱ ነገር እንደሚከውን አሁን ስሚዝ ቅድም በምን አሳይቷል? ፓስለም ላይ ምዕራፍ 103 ቁጥር 8 ላይ በእዝነት አሳይቷል። Compassion or merciful በሚለው አሳይቷል። አሁን ደግሞ ማህፀን በሚለው ሊያመጣልህ ነው፣ ሌላ ጥቅስ ማለት ነው። ስሚዝ ክፈትለት ሀቢቢ።
እሺ፣ አረብኛው ስለሌለኝ ቆይ እሱን እየፈለጉ እያወጣሁለት ነው። አረብኛው Bible ስላላወረድኩ application።
ችግር የለውም። ይኸው ላውጣው።
እኔ ንገረኝ ጥቅሷን። እኔም ይዣለሁ መጽሐፉ፣ ጥቅሱን ንገረኝ።
አረብኛው አለ?
አዎ።
እሺ ጥቅስ ልንገር። እሺ አረብኛው Bible።
ስሚዝ ስሚዝ ስሚዝ።
አንተ ቆይ።
ዘፍጥረት ምዕራፍ
ድምፅ ትንሽ
መዝሙር 22:10 እስቲ ክፈትልኝ።
መዝሙር
ከእናቴ ማህፀን ጀምሮ አንተ አምላክ ሆንከኝ የሚለው ማለት ነው።
አገኘሁት።
ከእናቴ ማህፀን ጀምሮ አንተ አምላክ ሆንከኝ ብሎ የሚናገርበት ማለት ነው።
ወደ ትልቁ ላይ። እሺ 22:10 ላይ ይኸውልህ عليك ألقيت من رحم ይላል አይደል? ይታያል من رحم የሚለው።
22:10።
አረበኛ አይችልም። አረበኛ አይችልም። አንተ ተርጉምለት።
አይ አይደለም፣ እተረጉመዋለሁ። አይ ቃሉን እንዲያይልኝ ነው። ቃሉን እንዲያይልኝ ነው
እኮ ፊደሎችን ሲጀመር መቼ ያውቃቸዋል? ፊደሉን እኮ የሚያውቀው ቢሆን ችግር አለ።
ፊደሎቹን ይሄ ረሂም ነው የሚለው።
ከየት አምጥቶ ያውቀዋል? ከየት አምጥቶ?
እሺ ረሂም ነው የሚለው። አሁን ይሄ ረሂም የሚለው እሺ ረሂም የሚለው ረሂም የሚለው ችግር የለው።
እንዲህ ይላል። ይኸውልህ ከማህፀን ጀምሮ በአንተ ላይ ተጣለው፣ ከእናቴ ሆድ ጀምረ
ስለዚህ ማህፀን ለሚለው የገባው ቃል ምንድን ነው? ማህፀን ለሚለው የገባው ቃል ምንድን ነው?
ይሄ አረበኛው የምታየው ረሂም ነው የሚለው፣ ረሂም ነው የሚለው አረበኛው። እኔ እያነበብኩልህ ነው።
ምንም ይሁን አትበል እንዴ! ምንም ይሁን ይላል። ምንም ይሁንማ አይደለም። ጥያቄያችን እዚህ ጋር ቃሉ ላይ ነው።
አድምጠኝ፣ አድምጠኝ።
ምንም ይሁን ይላል።
ከቃሉ ላይ ሳይሆን ይኸውልህ ከእናቴ ማህፀን ሲል የእናት ማህፀንን ነው የሚናገረው። Okay፣ ስለ እናት ማህፀን ነው እንጂ አላህ ዘንድ ስላለ ወይም ፈጣሪ ዘንድ ስላለ ማህፀን አይደለም እያወራ ያለው ክፍሉ።
ማህፀን ለሚለው ማህፀን ለሚለው ረሂም የሚለው ገብቷል አልገባም?
ወዳጄ እያደመጥከኝ
ይሄን እመን። ገብቷል በል። አዎ እያደመጥኩ ነው። ረሂም የሚለው ማህፀን ለሚለው ገብቷል አልገባም?
ይህንን መጽሐፍ ቅዱስ ክፍል አምጥተህ እዛ ጋር አትሰካም።
ገብቷል አልገባም ወይ? እቺን እመን አንዴ ብቻ።
አልገባም፣ አይገባም።
ማህፀን ለሚለው
የእናት ማህፀን ነው
እኮ ማህፀን ለሚለውም ይኸው ቆይ አዳምጥ። ይኸው እቺን ብቻ አዳምጥ፣ እቺን ብቻ አዳምጥ። ረጋ በል። ምንም በኢየሱስ ስም ምናምን የሚያስብል ነገር ምንም complex ነገር አልተወራም። አይዞ። ማህፀን ለሚለውም የአምላክ እዝነት ለሚለውም ረሂም የሚለው word ገብቷል አልገባም? እቺን ብቻ መልስ። ቀላል ነው። ምንም complex አታርገው። ቶሎ በል። አዎ ገብቷል ወይም አልገባም? ቶሎ በል።
ልናገራ። እዚህ ጋር የሚያሳየው ይሄ ክፍል የሚያሳየው ስለ ሴቶች ማህፀን ነው፣ ስለ እናት ማህፀን እንጂ አላህ ዘንድ ስላለ ማህፀን ወይም ፈጣሪ ዘንድ ስላለ ማህፀን አይደለም።
ምናቀውን አትንገረን፣ እሱን እናውቃለን። የኔ ጥያቄ አሁንም
ከዛ ውጭ ሀሳብ አታመጣም።
ምናቀውን አትንገረኝ። የኔ ጥያቄ በደንብ
እኔ የጠየቅኩት አላህ ዘንድ አርሹ ላይ ተለጥፋ ያለችው ማህፀንን ነው የጠየቅኩት።
አሁንም ይኸውልህ፣ አሁንም ወደ ቁርአኑ ወደ ሐዲሱ እንሄዳለን። አንተ እችን ብቻ እመን። ወደ ሐዲሱ እንሄዳለን። ወደ ሐዲሱ እንሄዳለን።
ይሄ የሴቶች ማህፀን ማውራት ከፈለግ ስለ ሴቶች
ረሂም የሚለው አዳምጥ፣
ስሚዝ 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 ብሩክ።
ማህፀን ነው።
መርሐባ።
ብሩክ።
ወይ።
አቤት።
ማህፀን የምትለዋ በአረብኛ ቁርአን ላይ ያመጣሃት ምንድን ነው የምትለው? መጀመሪያ ላይ ነግረኸኛል።
ይኸውልህ
ቆይ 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 ቆይ፣ አልፈልግም፣ አውዱን አልፈልግም። ቃልዋ ማህፀን የምትለዋ በአረብኛ ምንድን ነው የምትለው? መጀመሪያ ስትገባ ነግረኸኛል ለእኔ።
አራሂም አራሂም።
እንደዛ ነው ያልከኝ?
I think so እንደዛ ነው ቃሉ። ልስተው እችላለሁ። አራሂም አራሂማን።
እዛ ጋ ነው፣ እዛ ጋ ነው፣ እዛ ጋ ነው፣ እዛ ጋ ነው። ብዙም እንትን አይደለም። እዚህ ጋ ደግሞ ማህፀን የሚለው እኮ እዚህ ጋ ማህፀን የሚለው ምን ብሎ ነው ያስቀመጠው?
Okay፣ እዚህ ጋር የሚያሳየው ከእናቴ ማህፀን ነው የሚለው።
የእናት ይሁን ወንድሜ፣ የአባት ማህፀን ብሎ እኮ የለም እኮ፣ የእናት ነው ይለኛል እንዴ?
ማህፀን ነው implicate የሚያደርገው።
እዚህ ጋር ያስቀመጠው በአረብኛ ቃሏ ምንድን ነው ነው ጥያቄው እኮ። እዝነትና ማህፀን የሚለውን የሁለቱም ቃላቶች በአረብኛ አጻጻፏ ምን ተብላ ተጽፋለች እየተባልክ ነው። የእናት ይለኛል እንዴ? እና የአባት ማህፀን ሊልህ ነው?
አረብኛ እኔ ታውቅልሃለሁ። እንግሊዘኛ
ካላወቅ ካላቅም በላ ታዲያ፣ ካላወቅ ካላቅም በላ። የሚያውቅ ሰው እያስተማረ እኮ ነው።
No, no, no፣ ይኸውልህ
በአረብኛ አለ ብሩክ፣ በአረብኛ አለ ወንድሜ፣ በአረብኛ አለ እዝነትና ማህፀን የሚለው ተመሳሳይ ቃላት ተመሳሳይ ቃል ነው ያለው ተባልክ። ለምንድን ነው የምታብደው?
ትርጉም ነው እኮ አባ ባቢ፣ ስምህ አልያዝ አለኝ። ባክስቴ ልጅ ለያዝህና ባቢ።
ስላበድኩ እኮ ነው ብሩክ። እኔ ገብቶኝ ስሜታዊ አትሁን ብያለሁ። ስሜታዊ አትሁን።
ስሜታዊ አይደለሁም። No, የማይሆን ነገር አይሆንም ነው የምልህ።
የማይሆን ነገር አይደለም።
የማይሆን ነገር የሚሆን ነገር ግን ይሆናል ነው የምልህ።
ያቺ በአረብኛ ተባልክ እኮ። በአረብኛ እዝነትና ማህፀን በአረብኛ ተመሳሳይ ቃል ነው ተባልክ እኮ።
ባቢ ባቢ አንዴ mute አድርግ፣ mute አድርግና ኦፓል ትዳኝ።
አላቅም ካልክ የሚያውቅ ሰው ያስተምር።
No, ኦፓል ትዳኝ። ቆይ mute አድርግ፣
አላመንክኝም?
Mute አድርግ። አንተ
ወይ ባቢ አታስቀኝ በአላህ።
አንተ እንዳትሞት ጉሮሮ ልተፋ ነው እንዴ? ቆይ ይኸውልሽ ኦፓል ኦፓል ይኸውልሽ ሀዲስ ላይ ሳነብ፣ ሀዲስ ላይ እና ተፍሲር ላይ ሳነብ አላህ ዘንድ ያለች ማህፀን ነው።
አይገርምም? ወይ ወይ ወይ
በእንግሊዘኛ ተተርጉሟል። ያቺ ማህፀን አላህ ዘንድ ነው፣ የእናት አይደለም፣ የሴት አይደለም። አላህ ዘንድ ያለች በቃ nature ዋ እዛ ነው ያለችው። ያቺ ፍጡር ናት፣ ፍጡር አይደለችም። አንደኛው ጥያቄ ይሄ ነው እንጂ እዚህ ዮሐን መዝሙር ላይ የሚያወራው
አላህ ውጭ ያለ ፍጡር ነው። ተመለሰ። ፍጡር ናት አይደለም? ይኸው ተመለሰ።
ለምን ጣልቃ ትገባለህ?
ይኸው ተመለሰ።
እሷ እንድትዳኘኝ ነው።
ይኸው መልስ ፍጡር ነው።
ጣልቃ ትግባ።
ጨረስን። መለስ። አይ መለስን። ፍጡር ነው።
ጣልቃ ትግባ።
ካላህ ውጭ ያለ ነገር በአጠቃላይ ፍጡር ነው።
ስሚዝ ቆይ፣ የእስልምና ኡስታዝ አለች፣ ኦፓል የእስልምና ኡስታዝ አለች፣ ትመልስ እሷ።
ወይ ጠይቅ ምን አይነት
የኔ ቆይ የኔ ሀሳብ ኦፓልዬ ሀሳቤን አላገኙትም።
ኦፓል እንግዲህ ያዘው እኔማ በቃ
በጣም ወድሻለሁ።
እኔ እኮ ሀሳብህን እኔ ስጠኝና
ሀሳቤን ማህፀን ነው የሚያወራው። Attached ተደርጋ ስላለች ማህፀን ነው። እነሱ compassion አሉት ምናምን I don't care።
በአረብኛ ነው ያነበብከው እንደዛ ብሎ ያ በአረብኛው ነው እንደዛ የሚለው።
ቆይ አረብኛው አረሂም ይለዋል። ያቺ አረሂም የተባለችው አላህ ዘንድ attached ሆና ነው ያለችው።
እኮ አሁን ይሄ አንተ
ያቺን ቆሞ እንዲያወሩኝ ነው የፈለኩት።
ገባኝ እኮ እዛ ከመቆማቸው በፊት እኮ ይኸውልህ ራስዬ ብሩኬ እዛ ጋር ቆሞ ከማውራታቸው በፊት አንተ አረብኛውን አይደለም ቀጥታ ያነበብከው፣ translate አድርገህ ነው። የ translate ውጤት ነው እንደዛ አይነት ትርጉም የሰጠህ። በአረብኛው እንደዚህ ነው የሚለው፣ ይሄ ቃል ደግሞ ሁለት ሶስት ፍቻ አለው ብሎ ሽታዬ የኔ ሽታ ከላይ ያብራራልህ። በተመሳሳይ ነገር ደግሞ ስለ ቁርአኑ ላይ ብቻ ሳይሆን ሀዲሱ ላይ ብቻ ሳይሆን መጽሐፍ ቅዱስ ላይም እንደዚህ አይነት ትርጉም አለ ብሎ ደግሞ እስሚዞ አስረዳህ።
እንደዛ አይደለም።
አንተ አሁን የቃሉን ትርጉም መጀመሪያ እያብራሩልህ ነው።
ቆይ፣ ይኸውልሽ
ከዛ ቀጥሎ ያለውን ደግሞ ጠይቃለህ።
እንደዛ አይደለም ኦፓሊ፣ ይኸውልሽ መጽሐፍ ቅዱስ ላይ ያለው ከእናቴ ማህፀን ነው።
ለጥያቄ ነው ያነሳው።
Implicate የሚያደርገው የሚጠቁመው የሴቶችን ማህፀን ነው። ከእናቴ ማህፀን ሳለው አንተ አምላክ ሆንከኝ ነው የሚለው። ተረዳሽ? ያ ስለ ፍጡራን ማህፀን ነው የሚያወራው። ይሄኛው ግን እዚህ ላይ ሐዲሱ ላይ ያለው womb ብለው የራሳቸው translate ያደረጉት attach throne ኑ ስር ነው። ከ throne ኑ ጋር attach ተደርጓል። ተረዳሽኝ? ይሄ ማህፀን የተባለው ስለዚህ እዚህ ላይ ቆሞ ነው እንጂ ስለ ፍጡራን ማህፀን አይደለም እንዲያወራኝ የፈለግኩት።
አሁን ይኸውልህ ብሩኬ መልሱን አውቀዋለሁ። ጥያቄ ልጠይቅ መጣሁ እንዳያስመስልብክ የመጽሐፍቶቹ ባለቤት translate ም ስለሆነ የተደረገው translate ኦች ደግሞ የተለያየ ፍቺ ስለሚሰጡ ቀጥታ እያብራራልህ ነው። ከአውዱ አንጻር እዛ ጋ ያለ ሀዲስ ከአውዱ አንጻር እንደዚህ ነው የሚለው ብሎ ስሚዞ እያብራራልህ ነው። አንድ 5 ደቂቃ ብንሰጠውና ስሚዞ ቢያብራራ ጥሩ ነው። ከዛ ደግሞ አንተ የራስህን ትናገራለህ።
እሺ ይኸውልሽ መጽሐፍ ቅዱስ አይደለም ያንን ሊያብራራ መጽሐፍ ቅዱስ ላይ የሚለው No.
ቢገባ ለምን ፈራህ? እንዳይገባ ለምን ፈራህ?
የሚያነሳው ሀሳብ ስህተት ነው። እኔ መጽሐፍ ቅዱስ ውስጥ አልገባውም።
ነው አይደለም፣ ስህተት አይደለም። ካነሳኸው ሀሳብ ጋር የተለየ ነገር እስካላመጣ ድረስ ይኸውልህ ብሩኬ እንደ ትልቅ ሰው ነው የምናወራው። ካነሳኸው ሀሳብ ጋር በ translate ምክንያት ተመሳሳይ ትርጉም ያላቸው ተመሳሳይ ሀሳቦች አሉ። ከአውዱ አንጻር ግን የሚፈታው እንደዚህ ነው ብሎ እስከተናገረ ድረስ ለምን ከቤተ መንግስት አያመጣው? ገባህ? ያነሳኸው ሀሳብ ላነሳኸው ሀሳብ መልስ ነው ያመጣልህ ያለው ስሚዞ።
No.
አሁን ይኸውልህ ስሚዞ ምንም ጥፋት የለበትም።
ይኸውልሽ ኦፓል ኦፓል
ብሩኬ አንተ ጥያቄው እንዲመለስ አልፈለግም። ይህንን
ኦፓል no፣ እንደዛ አይደለም። ይኸውልሽ እየተናገርኩ ያለሁት መዝሙር 22:10 ላይ ያለው ስለ ፍጡራን ማህፀን ነው የሚያወራው። እኔ ይሄ ርዕሴም አይደለም እሴት በቃ ለእኔ ስለ ማህፀን ማውራት ምንድን ነው የሚጠቅመኝ?
ማህፀን ፍጡር ነው ፈጣሪ የሚለው አይደለም።
አይጠቅመኝም።
ማህፀን ስለሚለው ትርጉም ነው እያስረዳህ ያለው። አሁን እዛ ጋ ያለው ማህፀን ፍጡር ነው፣ እዛ ጋ ያለው ማህፀን የተፈጣሪ ነው ስለሚል አይደለም እየተነጋገራችሁ ያላችሁት። እንግዲህ ይሄ ማህፀን የሚለው ትርጉም ግን translate ሲደረግ ምን አይነት ፍቻ አለው፣ ለምን ለምንስ ይውላል፣ ከአውዱስ አንጻር እንዴት ይፈታል የሚለውን እያብራራልህ ነው ስሚዞ። ስለ ማህፀኑ ባህሪ በኋላ ትነጋገራላችሁ። መጀመሪያ ግን ይሄ ማህፀን የሚለው ሀሳብ translate ያደረገው ከአረብኛ ወደ እንግሊዝኛ እሱ አንዴ ይፈታልን። ለምን ለምን እንደሚውልና ምን አይነት አውድ እንዳለው ሲተረጎም ይንገረን መጀመሪያ፣ እኛ የምንማር አንተም አዳምጥ። ከዛ ስለ ማህፀኑ ባህሪ ደግሞ ትነጋገራላችሁ። ፍጡር ነው የተፈጣሪ ነው የሚለውን ቀጥላችሁ ሁለት ጥያቄ ስለሆነ የተነሳው ማለት ነው። አንተ አሁን ሁለት ጥያቄ ጠይቅና አንዱ ብቻ እንዲመለስልህ ትፈልጋለህ ብሩኬ። ይሄ ደግሞ fair አይደለም እና እንቀጥል በዚህ ይዘው።
ያው እንትን ከቅድም ጀምሮ ያነሳሁት ይሄንን ነበር። አሁን ይሄ dictionary ነው። ይኸው Arabic dictionary ላይ ማለት ነው። ተመልከቱ። ረሂም اسم የሚለው ረሂሙን በምን በምን እንደሚፈታው ተመልከቱ። ይኸው kinship፣ relationship፣ ዝምድናን ለማመልከት እንዴት እንደሚመጣ ማለት ነው። ራሱ ረሂም የሚለውን ግን ይኸው ተመልከቱ። Uterus ወይም womb በሚል ሊመጣ ይችላል። Okay። ስለዚህ ምንድን ነው እያለን ያለ ነው? አሁን ለምሳሌ አላህ የሚለውን Google Translate አድርገህ ብተረጉመው እግዚአብሔር ብሎ ሊያመጣልህ ይችላል። Okay፣ basically ግን እኛ እግዚአብሔር የሚለውን አንወስድም። አላህ የሚለው እግዚአብሔር የሚለውን ይተካል ብለን አናምንም እኛ። Okay፣ አናምንም። ስለዚህ ለምንድን ነው ያንን እንትንን ያመጣኸው? ለምንድን ነው አረብኛውን Bible ላይ ያመጣኸው ያሳየኸኝ ካልከኝ ራሱ ረሂም የሚለው word ለምን ገብቷል? Okay፣ ለምን ገብቷል? ለእዝነት merciful ለሚለው አምላክ merciful ለሚለው ገብቷል። በተመሳሳይ ደግሞ ማህፀን ለሚልም ገብቷል። Okay፣ ስለዚህ ምን እያልን ነው? አንድ word በገባበት አውድ ነው የሚፈታው ብለን እየተነጋገርን ነው። ለዛ ነው ለምሳሌ ዘፍጥረት 6:6 ላይ እናንተ አሁን ስትጠየቁ ምን ነበር የምትሉት? ለምሳሌ ዘፍጥረት 6:6 ላይ እግዚአብሔር የፍጥረታቶችን በመፍጠሩ ተጸጸተ ይላል። Okay፣ ተጸጸተ።